ሰላም ጤና ይስጥልኝ ክቡራና ክቡራት ተመልካቾቻችን፣ አዲስ ሚዲያ ኔትወርክ የከተማዋ ነዋሪዎች የአድማጭ ተመልካቾቹ ዓይንና ጆሮ ሆኖ በከተማው ማህበረሰብ ውስጥ የሚነሱ ጥያቄዎችን ወደ ከተማው አስተዳደር በማቅረብ ምላሽ እንዲያገኙ የተለያዩ ተግባራትን ሲያከናውን መቆየቱ ይታወሳል። በአሁኑ ወቅትም በአጠቃላይ በከተማችን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች እንደዚሁም የመልካም አስተዳደር ጉዳዮችን የተመለከቱ ጥያቄዎችን አድማጭ ተመልካቾች እንዲያቀርቡ በጠየቅነው ጥያቄ መሰረት በርካታ ጥያቄዎች ወደኛ መጥተዋል። እነዚህ ጥያቄዎች በዋነኝነት በማህበራዊ ጉዳዮች፣ በኢኮኖሚያዊ ጉዳዮች ላይ ያተኮሩ ናቸው። በተለይም በመልካም አስተዳደር ደግሞ ከአገልግሎት አሰጣጥና መሰል ጉዳዮች ላይ ያተኮሩ ጥያቄዎች አሉ። እነዚህን ጥያቄዎች ወደ አንድ አምጥተን ቀንብበን የከተማዋ ምክትል ከንቲባ ወይዘሮ አዳነች አቤቤ መልስ እንዲሰጡባቸው ለማድረግ እዚህ ተገኝተናል። ምክትል ከንቲባ ወይዘሮ አዳነች አቤቤ የአድማጭ ተመልካቾቻችንን ጥያቄዎችን ለመመለስ አብረውን ስለተገኙ በቅድሚያ አመሰግናለሁ።
እኔም አመሰግናለሁ።
ወደ ጥያቄዎቻችን እንምጣ። ክብርት ከንቲባ፣ ቀደም ብዬ እንደጠቀስኩት እነዚህ ጥያቄዎች በዋነኝነት የከተማዋ ነዋሪ የሆኑ የአዲስ ሚዲያ ኔትወርክ አድማጭ ተመልካቾች ከነሱ የመጡ ጥያቄዎች ናቸው። እንደዚሁም ደግሞ አብዛኞቹ ጥያቄዎች በተለያየ መልክ ሲነገሩ ሲዘዋወሩ የነበሩ ናቸው። በተለያዩ አካላት ሲነሱ የነበሩ ናቸው እና ግልጽነትን የመፍጠር ምላሽ የመስጠት ዓላማ ያላቸው ናቸው። በቀጥታ ወደ ጥያቄዎቻችን ስንመጣ የመጀመሪያው ጥያቄ እንደሚታወቀው ሀገራዊ ለውጥ ከመጣ 3 ዓመቱ ነው። ነገር ግን በርካቶች ይህ ለውጥ ምንድን ነው ይላሉ። አሁንም ያም ብቻ ሳይሆን ለውጡ በተጨባጭ አዲስ አበባ ውስጥ ታይቷል ወይ የሚል ነገር ይነሳልና በዚህ ጉዳይ እርስዎ ያሉት ምላሽ ምንድን ነው?
መልካም፣ አመሰግናለሁ። አጠቃላይ በሀገራችን ለውጥ እንዲመጣ በማድረግ በኩል የሕዝባችን ሚና ትልቅ ነው። ይሄ የሕዝብ ሚና ትልቅ ነው የምንልበት ዋናው ምክንያት ሕዝቡ ኢፍትሐዊነትን በመጠየፍ የሕዝብ አስተዳደር እንዲሆን የመንግስትን በብዙ መንገድ ግፊት ያደረገበት፣ ሰላማዊ የትግል ስልትን በመጠቀም ብዙ ጫናዎችን በመፍጠር መንግስትን ለማስተካከል ብዙ ዋጋ የከፈለበት ለውጥ እንደመሆኑ ትልቁ ማሳያችን ከኢፍትሐዊነት አሰራር መስተካከል ጋራ በተለይ ደግሞ ህዝብ በነጻነት የተሰማውን ከመናገር፣ የተሰማውን ከመጻፍ፣ ከመተቸት፣ ከመደገፍ ጋራ ተያይዞ ያለውን በነጻነት በኩል የነበረውን መታፈን፣ ህዝብ ላይ ደርስ የነበረውን እስራት፣ ህዝብ ላይ ደርስ የነበረውን ግፍ፣ በተለያየ መንገድ ከእስር ቤትም እስር ቤትም ይፈጸም የነበረ የተለያዩ ችግሮችን በመቅረፍ በኩል በተመሳሳይ ሁኔታ አንዱ አሳዳጅ አንዱ ተሰዳጅ ባለቤትና ሁለተኛ ዜጋ በሚመስል መንገድ በአንድ ሀገር ውስጥ የአንድ ሀገር ልጆች ተከፋፍለው የሚተያዩበት ሁኔታ ነበረ። ያ ሁኔታ ተቀይሯል አልተቀየረም ነው የመጀመሪያው። እንግዲህ ለውጡ ምንድን ነው ለአዲስ አበባም፣ ለውጡ ምንድን ነው ለኢትዮጵያ በምንልበት ሰዓት ያ ሁኔታ ምን ላይ ነው ያለው የሚለውን ማንሳት ተገቢ ነው የሚሆነው። የለውጡ መሰረት እሱ ስለሆነ በዛ አይን ስናየው አዲስ አበባ አንድ ትልቅ የለውጥ ማሳያ ማዕከል ናት ብሎ ማንሳት ይቻላል። የመጀመሪያው ማሳያ ከኢፍትሐዊነት አሰራር ጋር ተያይዞ ያለ፣ በተለይም ህዝቡ በከተማው በቀጥታ ተሳታፊ የማይሆንበት፣ መቃወም የማይችልበት፣ በተቃወመባቸውና ትክክል አይደለም ብሎ አንዳንድ ነገሮችን በተቸና በጻፈ ወይም ደግሞ በተለያየ መንገድ በተናገረበት ለብዙ እስር የተዳረገበት፣ ለሀገር ስደት የተዳረገበት፣ እዚሁ 4 ኪሎ አካባቢ ብዙ ሬሳ የተቆጠረበት፣ ለሞት የተዳረገበት፣ በተለይ ደግሞ አዲስ አበባ ዙሪያ በተለየ ሁኔታ ሰዎች የተፈናቀሉበት፣ የተገፉበት፣ የተገደሉበት፣ ወዴት እንደገቡ ጭምር የጠፉበት ሁኔታ ነው የተቀየረው። ዛሬ በአዲስ አበባ ሁኔታም ሆነ አጠቃላይ በሀገራችን ሁኔታ ሰው መተቸት ይችላል፣ ሰው መደገፍ ይችላል፣ መቃወም ይችላል፣ በተለያየ መንገድ ሀሳቡን መግለጽ ይችላል። ሌላው ቀርቶ የነበረውን ያንን አፈና ከማስቀረት አልፎ ነፃነቱን ልቅ ሆነ እኮ ተብሎ በሚተችበት ደረጃ በተለያየ መንገድ ሰው ነፃነት ያገኘበት በብዙ ሺዎች በተለይ ጋዜጠኞችን ማንሳት ይቻላል። በተለያየ መንገድ የሚጽፉ፣ የሚተቹ፣ የሚናገሩ ህብረተሰቡን ድምፅ ሆነው የሚወክሉ አካላትን ማንሳት ይቻላል። አዲስ አበባም ላይ ነው ከእስር የተፈቱት፣ በመቶ ሺዎች የሚቆጠሩ በእስር የተፈቱበት፣ የተሰደዱ ወደ ሀገራቸው የተመለሱበት፣ ብዙ ንብረታቸውን ያጡ ወይም ደግሞ ቢዝነሳቸው የተዘጋ ሰዎች ቢዝነሳቸው ተመልሶ እንዲከፈት የተደረገበት፣ በተለይ በግብር ጫና በተለያየ መንገድ እንዳይንቀሳቀሱ ህጋዊ በሚመስል መንገድ ነገር ግን ህገወጥ ውሳኔ ተወስኖባቸው ቢዝነሳቸው የተዘጋና ለተለያየ ችግር የተዳረጉ የማህበረሰባችን ክፍሎች፣ የአዲስ አበባ ነዋሪዎች፣ በተለይ ትልልቅ ነጋዴዎች ተመልሰው ቢዝነሳቸውን ማንቀሳቀስ እንዲችሉ ልዩ ልዩ ውሳኔዎችን በመውሰድ በሀገራቸው ላይ አንገታቸውን ቀና አድርገው መንቀሳቀስ እንዲችሉ፣ አንዳንዴም እንደው በህግ ከሚፈቀደው ገደብም ወጣ ያለ ነፃነት በሚመስል መንገድ እንቅስቃሴ እየተደረገበት ያለበት ነው። እንግዲህ ይሄ በአጠቃላይ የሰው ልጅ መሰረታዊው ነገር ነፃነት ነው። ስለተናገረ፣ ስላሰበ፣ ስለጻፈ፣ ስለተቸ፣ ስለተቃወመ ሀሳቡ መታሰር የለበትም። ትክክልም ቢሆን ቢሳሳትም በሀሳብ መሞገት አለበት። ነገር ግን ደግሞ ሰዎችን ለችግር የሚዳረግና ሌሎች መብቶችን የሚጥስ ከሆነ በህጋዊ መንገድ መጠየቅ መቻል አለበት። ሊሚቱን ወይም ደግሞ ያንን የተቀመጠውን የህግ አግባብ መከተል መቻል አለበት ልንል እንችላለን። ከዚህ አንጻር ለውጡ ትልቅ ነገር አስገኝቷል ለህዝባችን ማለት ይቻላል። የአዲስ አበባ ዩኒቨርሲቲዎች ዛሬ አዲስ አበባ ላይ ያሉ ዩኒቨርሲቲዎች ተማሪዎች በሰላም ተምረው ትምህርታቸውን አጠናቀው የሚመረቁበት ሁኔታ መፈጠር የተቻለበት ነው። ከዛም በመለስ ደግሞ በዝርዝር ሊነሱ የሚችሉ የህብረተሰቡን ኑሮ፣ የአዲስ አበባ ህዝብ ምንድን ነው ኑሮ፣ እንዴት ነው የሚኖረው፣ ማህበራዊ ኑሮ፣ ኢኮኖሚያዊ ኑሮ ምንድን ነው የሚመስለው፣ እያንዳንዷ ሰፈር ውስጥ በመግባት የህዝቡን ኑሮ ለመረዳት፣ የተማሪዎች ኑሮ ምንድን ነው የሚመስለው፣ ለምንድነው ተማሪዎች በትምህርታቸው ውጤታማ የማይሆኑት፣ አዲስ አበባ ላይ ትምህርት ቤት ርቆ ነው እንደ ተማሪዎች የሚያቋርጡት፣ ምንድን ነው ችግሩ ብሎ ወደ ህዝቡ ቀረብ ብሎ የህዝቡን ችግር የመረዳት ደግሞ ተመጣጣኝ የሆነ መፍትሄ የመስጠት ስራ ተሰርቷል። ከምንም በላይ ሰው ሰው የሚሸት አስተዳደር፣ ቅድሚያ ለሰው፣ የሰውን ህይወት ካልቀየርን፣ የሰውን ኑሮ ካላየን፣ የሰውን ማህበራዊ ችግሮች ካላቃለልን የፈለገ ትልልቅ ፕሮጀክቶችን ብንሰራ አጠቃላይ ለዘላቂ ኑሮ ነው እየሰራን ያለነው ብንል ዘላቂ የሆነ የሰው ህይወት እስካላስቀጠልን ድረስ ትርጉም አልባ ነው። መጀመሪያ ከዛ እንጀምር በሚል ወደ ድሃ ወረድ ተብሎ ድሃ ተኮር ፕሮጀክቶች የተሰሩበት፣ ሁልጊዜ ደግሞ በዛ መንገድ በድህነት ውስጥ መቀጠል ስለማይቻል የአዲስ አበባን ማህበራዊ ኢኮኖሚያዊ ኑሮ ከመሰረቱ ሊቀይሩ የሚችሉ፣ ገቢን ሊያስገኙ የሚችሉ፣ ገጽታችንን ሊቀይሩ የሚችሉ ትልልቅ ፕሮጀክቶችን ደግሞ በሌላ እጅ በመስራት በዚህ በ3 ዓመት ውስጥ የተሰሩትን ስራዎች ስናይ ወደኋላ መለስ ብለን አዲስ አበባን በ20 ዓመት በተሰሩ ፕሮጀክቶች ስናነጻጽር በእርግጥ ትልቅ ትርጉም ሊሰጠው የሚገባ፣ ትልቅ ሊናገር፣ ሊታይ፣ ሊዳሰስ፣ ሊጨበጥ የሚችል በሰው ህይወትም ላይ በተመሳሳይ ሁኔታ የኢኮኖሚና ማህበራዊ እንቅስቃሴንም በመቀየር በኩል በዘላቂነት ሰላምንም ለማምጣት ድህነትን ለመቅረፍ የተሰሩ ስራዎች የለውጡ ማሳያዎች ናቸው ማለት ይቻላል።
ለውጡ አዲስ አበባ ላይ አልታየም ብለው የሚያነሱ ጥያቄዎች ከጥያቄዎቹም የተረዳ ነው። ፕሮጀክቶች ተገንብተዋል። ፓርኮች፣ ሌሎችም ነገሮች ተገንብተዋል። ፓርክ ዳቦ ይሆናል ወይ? ለድሃው የአዲስ አበባ ነዋሪ በኑሮ ውድነት ለሚሰቃየው ፓርክ ምን ያደርግለታል የሚል ጥያቄ ይነሳል።
ጥሩ ጥያቄ ነው። ጥሩ ጥያቄ ነው የምለው በተለያየ መንገድ ሲተች እንሰማ ስለነበረ እንዲህ በይፋ ከህዝብ ጥያቄ መጥቶ ማብራራቱ ተገቢ ነው ብዬ አምናለሁ። እኔ አንደኛ ፓርክ እንግዲህ ውበት ነው፣ ንጽህና ነው፣ ገጽታ ነው። ለኢትዮጵያውያኖች አይገባንም እንዴ? የቆሸሸ ስፍራ ነው የሚገባን?
የሌሎችን ማድነቅ ብቻ ነው የኛ ዕጣ ፋንታ መሆን ያለበት? አንሰራም፣ መስራት አንችልም። መጀመሪያ ይሄ መመለስ መቻል አለበት። ይሄ እንዳለ ሆኖ ፓርክ ምንድን ነው ነው? እነኚህ አዲስ አበባ ላይ የተሰሩት ፓርኮች ለአዲስ አበባም ሆነ ለኢትዮጵያ ኢኮኖሚ ምንን ይጨምራሉ? አዲስ አበባን የቱሪዝም ፍሰት ማዕከል እናረጋታለን ብለናል። ኢትዮጵያ አንዱ ኢኮኖሚዋን ለመቀየር እና በመሰረታዊነት ለውጥ ልታመጣ ካቀደችበት መሰረታዊ ዘርፎች አንዱ ቱሪዝም ነው። ስለዚህ ለቱሪዝም መስህብ የሚሆኑ ስራዎች መሰራት አለባቸው። እነኚህ ፓርኮች ገቢ ናቸው። እነኚህ ፓርኮች ዶላር ናቸው። እኛን ደግሞ አንቆ የያዘን አንዱ የውጭ ምንዛሬ እጥረት ነው። ሁል ጊዜ ከሌሎች ሀገሮች በልመና መፈለግ አለብን ወይስ የእኛን የተፈጥሮ ሀብቶች ወደ ዶላር መቀየር መቻል አለብን? ይሄንን ነው እያደረግን ያለ ነው። አጠገባችን የከረመውን እንጦጦ ጫካ ከመሆኑ በስተቀር ሌላ ምን ጎርፍ ይከላከላል ከአዲስ አበባ ጥሩ ነው፣ በእይታ ደስ ይላል፣ ጫካ ነው ከማለት በስተቀረ ብዙም ማንናገርለትን እንጦጦ ዛሬ ትልቅ የቱሪስት መስህብ በ30,000 የሚቆጠሩ ኢትዮጵያውያን ሲጎበኙ ታይተናል። ትልቅ የገቢ ምንጭ መሆን ችሏል። ነገ ደግሞ የኮሮና ቫይረስ እና ተመሳሳይ ያሉ ተግዳሮቶች ጋብ ሲሉ እርግጠኛ ነኝ አዲስ አበባ የቱሪስት መስህብ ማዕከል እንደምትሆን፣ ፍሰትም ወደዚህ እንደሚመጣ። እነ ኬንያ ኢኮኖሚያቸው በምንድን ነው የተቀየረው? ልምድ ተወስዶበት ነው፣ ታቅዶ ነው። በዛ ላይ ደግሞ እንደዛ አይነት ግብአት እንዳለን፣ እንደዛ አይነት ምቹ ሁኔታ እንዳለን መነሻ በማድረግ የተሰራ ነው። ከዛ በመለስ ደግሞ ለዜጎቿ ለድሆቿ እነኚህ ፓርኮች ምንድን ናቸው የሚለውንም ማንሳት ተገቢ ነው። ብዙ ደሃ ሰዎች ናቸው በዚህ ሰዓት በዚህ ፓርክ ውስጥ ስራ እድል ያገኙት። አንደኛ ሲገነባ ጭምር ሲገነባ የዕለት የጉልበት ሰራተኝነት ጀምሮ በየቤቱ የተቀመጡ በ engineering በተለያየ በ mechanical engineering፣ በ civil engineering፣ በ electrical engineering በተለያየ መንገድ በውሃ በተለያየ መንገድ የተመረቁ ወጣቶች ከቤታቸው ወጥተው የስራ እድል ያገኙበት ነው። ኮንስትራክሽን ተዳከመ በተባለበት ጊዜ ለዚህ ዘርፍ የደረሰው አንዱ የስራ እድል ይሄ የፓርክ ግንባታዎች ናቸው ማለት ይቻላል። እንጦጦን እነኛ ወገባቸው እስከሚጎብጥ ድረስ ስናያቸው ያላመመን እንደዛ እንጨት ተሸክመው ሲሄዱ እናቶቻችን ጎብጠው ሲወድቁ ከእንጨት ጋር ሲያንሸራትታቸው በመኪና በላያቸው ላይ አቧራ እያነሳን ባጠገባቸው ስናልፍ ስለነሱ መቼ ግድ አለን? ያኔ አልተተቸም። ይሄ ኑሮ መቀየር አለበት ተብሎ ማለት ነው። ይሄ ለኢትዮጵያውያን እኮ ሊያመን ይገባል። ሁላችን የሁላችንም ወገብ ነው የጎበጠው የሚል ብዙ ድምፅ ሰምተን ነበር፣ አልሰማንም። ዛሬ እነኛ እናቶች ስራ እድል አግኝተዋል። እዛ ውስጥ የተለያየ ጥሬ ዕቃን ያቀርባሉ፣ ግብአቶችን ያቀርባሉ። እዛ ውስጥ ሻይ ቡናን ይሸጣሉ። የኛ ብለው ንጹህ ልብስ ለብሰው ወገባቸው ሳይጎብጥ ነገር ግን ጎንበስ ቀና ብለው ሰርተው የስራ እድል ያገኙበት ነው። እነ መስቀል አደባባይን በምንሄድበት ሰዓት በብዙ ሺዎች ወጣቶች እየሰሩበት ያሉበት ፕሮጀክት ነው። ሸገር ፓርክ ምዕራፍ 1 የተመረቀውንም አሁን እየተሰራ ያለው ምዕራፍ 2ንም ስናይ እነኚህ የአድዋ ፓርክ፣ የአድዋ ሙዚየም፣ የመዘጋጃ ቤቱን ትልልቅ የምንላቸው ፕሮጀክቶች ታላቁን ቤተ መንግስት በምናይበት ሰዓት በብዙ ሺዎች የሚቆጠሩ ወጣቶች በውስጡ የስራ እድል አግኝተዋል። የተመረቁት ላይ በ parking አገልግሎት በመስጠት፣ ሻይ ቡና በመስራት፣ ንጽህና ላይ በመሳተፍ፣ እዛ በገቡት የተለያዩ ቢዝነስ ተቋማት ውስጥ በመቀጠር ደግሞ ሁለተኛ ዙር የስራ እድል እየከፈቱ ነው ያሉት። ስለዚህ ውበትም ናቸው፣ የቱሪዝም መስህብ ናቸው፣ የስራ እድልም ናቸው። አጠቃላይ ደግሞ ገጽታችንን እኛነታችንን ማስተዋወቂያ ናቸው። ስለዚህ ትልቅ ትርጉም አላቸው።
ዳቦ መሆኗል እያሉኝ ነው።
ዳቦ በሚገባ በእለቱ ገና ሲጀመር ዳቦ ሆነው እየበሉ ዳቦ ሆነው እየቀጠሉ ነው ያሉት። ከእለት ዳቦነት ደግሞ አልፈው መሰረታዊ ኑሯችን እንዲቀየር ለማድረግ የገቢ ምንጭ ሆነው የሚሰሩ ናቸው።
ድህነት ላይ ምንም አልተሰራም። በተለይ የኑሮ ውድነትም አለ። አብዛኛው የከተማ ነዋሪ ደግሞ በከፋ ድህነት ውስጥም ያለ ነው ያለው እና እዛ ላይ ምንም አልተሰራም። ከለውጡ በኋላ ግንባታዎች ናቸው የተካሄዱ ያሉት እንጂ ይሄንን ነዋሪ ዞር ብሎ ያየ ነገር የለም በከተማ ውስጥ የሚባል ነገር አለ እና በዚህ ላይ እስቲ ምላሽ ቢሰጡኝ።
እንግዲህ በዋናነት ደግሞ እኛ እንደ አዲስ አበባ ከተማ አስተዳደር የተሰራው ድሃ ተኮሩ ላይ ነው የሚል እምነት አለን። ማሳያዎች ስላሉ ሰሞኑን ከበዓላት ጋር ተያይዞ በተለያየ መንገድ የድሃውን ጓዳ በማየት፣ ኑሮ በማየት፣ ማዕድ ስናካፍል፣ የምገባ ማዕከላትን በምንከፍትበት ጊዜ ያው አንድም ለምርጫ ነው ሲባል ሲተች እየሰማን ነው። በተለያየ መንገድ ደግሞ ትላንት ስለማያውቁት እነሱ ያዩት ምናልባት የሚተቹት አካላት የታያቸው ስራው የምርጫ ሰሞን ሊሆን ይችላል። ነገር ግን ከ2011 ዓመቱ አጋማሽ ጀምሮ ሲሰራ የነበረ ስራ ነው። ከሁሉ በላይ ድሃ ተኮር ነው ሊያሰኘን የሚችለው የሸገር ዳቦ እኮ የአዲስ አበባ ሕዝብ ኑሮ ምን እንደሚመስል፣ ምን ችግር እንዳለበት በማስተዋል፣ በጥናት ኑሮን በማየት ነው መንግስት ያንን ሁሉ ትልቅ ድጎማ ደጉሞ በቀን 1.5 ሚሊዮን ዳቦ እንዲያመርትና በየአካባቢው እንዲያከፋፍል እንዲያደርስ የተደረገው። አንዱ ትልቁ ድሃ ተኮር ፕሮጀክት የምንለው ሸገር ዳቦ ነው። እሱም አልበቃ ብሎ የከፋ ድህነት ስላለ ሁለተኛ የዳቦ ፋብሪካ እየደረሰ ነው ያለው። ክቡር ጠቅላይ ሚኒስትራችን ራሳቸው ወርደው አስጠንተው አዲስ አበባ ውስጥ ያለውን የህዝብ ኑሮ ድህነት ልክ ምን ያህል እንደሆነና በዛ ውስጥ ደግሞ የሚኖረው ሰው ቁጥር በርከት ማለቱን መነሻ በማድረግ ነው እነኚህ አይነት ፕሮጀክቶች እንዲጀመሩ ያደረጉት። ሁለተኛው በእያንዳንዱ ማህበረሰብና የተለያዩ ቤተሰብ ውስጥ በማለፍ በተለይ ለተለያየ ችግር የተጋለጡና በድህነት ውስጥ አሉ የተባሉ ማህበረሰቦቻችንን ማዕድ በማጋራት 2 ዓመት ሞላ። 2 ዓመት በበጎ ፈቃድ አገልጋዮችን በማሳተፍ ስራ እየሰሩ ገቢ እንዲያገኙ በማድረግ በአንድ በኩል፣ በሌላ በኩል ደግሞ በቀጥታ ለተለያየ ችግር የተጋለጡ ማህበረሰቦችን ማዕድ በማጋራት የምግብ ዋስትና እኮ ከ280,000 በላይ የሚደርሱ ቤተሰብን መድረስ ችለናል። በዛው ስራ እየሰሩ ገቢ እያገኙ ኑሯቸውን መደጎም እንዲችሉ፣ ትላንት የት ነበሩ ዛሬ የት ደርሰዋል ተብሎ ህይወታቸው ላይ ትንሽ case story ቢሰራ ሊታይ የሚችል፣ ሊነበብ የሚችል፣ ሊጨበጥና በአይን ማስተዋል የሚቻል ኑሯቸው ላይ ጭምር ለውጥ ማየት ተችሏል። በእለት ከመብላት ያለፈ ማለት ነው። ይሄ ብቻም አይደለም። ድሃ ተኮር ፕሮጀክቶች የምንላቸው እንደነ ቀጨኔ ሸክላ፣ እነኛ እናቶች ሸክላ የሚሰሩበትንና የሚሸጡበት የነበረው ዋጋ ያኔ መነሻ በማድረግና ኑሯቸው ሲታይ ለውጡን ጎን ለጎን ማየት ነው። ዛሬ ሰው ይቀጥራሉ። ዛሬ ሰው ቀጥረው ማሰራት ብቻ አይደለም፣ የተሻለ ገበያ ያላቸው በተሻለ ንጹህ በሆነ ቦታ ላይ ይሰራሉ። ልጆቻቸውን አጠገባቸው ይዘው እየተንከባከቡ ለልጆቻቸው የተለየ ሀሳብ ሳይገባቸው ስራቸውን ሰርተው ውለው ይገባሉ። እነኚህ ለውጥ ናቸው። ሸማ ስራ ላይ የተሰራው፣ ሽሮ ሜዳ ላይ የተሰራው፣ መርካቶ ውስጥ የተሰራውን ስራ በምናይበት ሰዓት ድሃ ተኮር ፕሮጀክቶች ናቸው። ጠያቂዎቹ አያውቋቸውም። የህዝቡንም ኑሮ በደንብ ያውቃሉ ብዬ አላስብም። የህዝቡን ኑሮ ወረድ ብለው ቢያውቁት ኖሮ እነኚህን ስራዎች አይታቿቸውም ብዬ አምናለሁ። ምክንያቱም ሰው መጀመሪያ በልቶ ማደር መቻል አለበት። በእርግጥ ለዚህ ህዝብ የምናስብ ከሆነ ዛሬ እየበላ መስራት መቻል አለበት። ዘላቂ ህይወቱ ላይ ደግሞ በመሰረታዊነት ኢኮኖሚውን ሊለውጡ የሚችሉ ስራዎች እየተሰሩ ናቸው ወይ ብሎ መመዘን ያስፈልጋል። 600,000 ያህል ተማሪዎች ኑሯቸውን ወደኋላ መለስ ብለን ስናይ ምን ነበረ ችግሩ የሚለውን ማወቅ ያስፈልጋል። ባዶ ሳህን በሞራል ምሳ የሌላቸው ላለመምሰል፣ ግን ምሳ የሌላቸው የሚበሉ የሚመስሉ ግን የሚበሉት የሌላቸው እናቶቻቸው እያለቀሱ ወደ ትምህርት ቤት የሚሸኟቸው፣ መምህራኖቻቸው አጠገባቸው ሲወድቁ ከኪሳቸው ገንዘብ እያዋጡ ምግብ ዳቦ የሚገዙላቸው፣ የሌላውን ተማሪ ምሳ አባብለው ለምነው ለሶስት ለአራት እንዲበሉ የሚያደርጉበት ሁኔታ ይሄ በጥናት በመረጃ የተደገፈ ነበር። መጀመሪያ የሰው ልጅ ምግብ መመገብ መቻል አለበት። ኢትዮጵያ ልጆቿን መመገብ ትችላለች። አዲስ አበባ ልጆቿን መመገብ ችላለች። ምንም የመጣ ነገር የለም። ፕሮጀክት የበለጠ ተሰራ። ለዚህ በጀት ተመድቦ 600,000 ተማሪዎች ምሳና ቁርስ እንዲያገኙ ተደርጎ ትምህርታቸው ላይ ትኩረት እንዲያደርጉ፣ ትምህርታቸው ላይ ትኩረት እንዲያደርጉ ብቻ ሳይሆን በአእምሯቸውን ጭምር የዳኑ እንዲሆኑ፣ እኩልነት እንዲሰማቸው፣ ነፃነት እንዲሰማቸው፣ ለነገ ትልቅ ማሰብ እንዲችሉ፣ ኃላፊነት እንዲሰማቸው ጭምር ማድረግ የቻለ ፕሮጀክት ነው፣ ስራ ነው ተማሪዎች ላይ እየተሰራ ያለው። ይሄ ድህነትን መሰረት ያደረገ መነሻ ያደረገ ስራ ነው። ዩኒፎርም ቀርቧል። የተማሪ ቁሳቁስ፣ የደብተር፣ ሌሎች መርጃ መሳሪያዎች ጭምር በነፃ፣ ጫማ፣ ቦርሳ እንደዚህ አድርገን ነው የአዲስ አበባን ሕዝብ ኑሮ ውድነቱን ጭምር እየደጎምን ያለ ነው። ከዛም አልፎ ባለፈው እንግዲህ ሰው ሰራሽ ኑሮ ውድነትም ዓለም ላይ ያለውም በኮሮና ቫይረስ ምክንያት የኢኮኖሚ መናጋት ያስከትለውን ኑሮ ውድነት በከፍተኛ ሁኔታ ተጽዕኖ የሚታየው ከተማ ላይ ነው። ከከተሞች ደግሞ አዲስ አበባ ዋና ተጎጂ ናት፣ ተጋላጭ ናት። እሱም መነሻ በማድረግ አይ ዓለም ላይ ዋጋ ስለጨመረ ምንም ማድረግ አንችልም፣ ከአቅማችን በላይ ነው አላልነውም ለህዝባችን። ህገወጥ ነጋዴዎች ናቸው፣ ትንሽ ጡንቻቸው የጠጠረ ነው፣ አስቸግረውናል የሚል ምላሽ ብቻ አይደል የሰጠ ነው። ህዝቡን አሳትፈን በአንድ በኩል የመቆጣጠር በሌላ በኩል እነሱ የሚደብቁትን ምርት እኛ በገፍ ከዙሪያ ከተለያየ አካባቢ ምርት ካለበት ቦታ እንዲገባ በጀት መድበን አንዳንድ አስቸኳይ ያልሆኑ ፕሮጀክቶችን አስቁመን መጀመሪያ ግን ህዝባችን በልቶ ይደር የማለት እርምጃዎች ነው የወሰድነው። ብዙ እና ዘርፈ ብዙ ሰፋ ያሉ የድሃውን ኑሮ የሚደጉሙ ስራዎች ተሰርተዋል። ምገባን የምገባ ማዕከልን በምንከፍትበት ሰዓት እህቶቻችን ወንድሞቻችን እኮ ከቆሼ ውስጥና ከበሰበሰ ገንዳ ውስጥ ምግብ ፈልገው ሲበሉ ስላየን ነው። ስላልነበሩ ነው። ከዚህ በፊት ሰሞኑን ነው እንደ ያ የታየው አይደለም። የጀመርን ሰሞኑንም አይደለም። የትኩረት ጉዳይ ነው። የእይታ ጉዳይ ነው። ይሄ መጀመሪያ ለሰው የምንለው በአፍ አይደለም፣ በተግባርም ጭምር ነው። ተማሪዎችን በመመገብ ብቻ አላበቃንም። ለነኚህ ዜጎቻችንም ጭምር የምገባ ማዕከል ስንከፍት ወጣቶቹ እግረ መንገዳቸውን በዛ ውስጥ እየታነጹ ስራ መስራት እንዲችሉ፣ አረጋውያንና ምንም ደጋፊ የሌላቸው ለተለያየ ችግር የተጋለጡ ወገኖቻችን ደግሞ ምግብ ማጣት ስለሌለባቸው በቀን አንድ ቀን አንድ ምግብ እንኳን ማቅረብ አለብን በሚል እስከ ዛሬ ድረስ 3 ምገባ ማዕከልን ከፍተናል። ሁለቱ ሰሞኑን እየደረሱ ናቸው። በሁሉም በዚህ በከፈትናቸው ላይ በነፃነት መጥተው በስርዓት መጥተው ምግባቸውን ተመግበው አንዳንዶቹም ይዘው ወደ ቤታቸው ወደሚያድሩበት ቦታ እየሄዱ ኑሯቸው ተስፋ እንዲሞላ የተደረገበት፣ የኔነት እንዲሞላ፣ ሀገር አለኝ፣ ህዝብ አለኝ፣ የሚያስብልኝ አለኝ የሚል ነው። አሁን ወጣቶቹ ይህን ስራ ከጀመርን አንድ ወር አካባቢ ነው። ስራ እድል ፈጠሩልን። እዚህ ጋር እኛ ለምንመገበው ሌላ ሰው ተቀጥሮ ወጪ እንዲወጣ ማድረግ የለብንም፣ እኛ መስራት እንችላለን የሚል ጥያቄ ጭምር ያቀረቡበት ነው። ኃላፊነት ጭምር የበለጠ እንዲሰማቸው የተደረገበት ነውና ድሃ ተኮር ብዙ ፕሮጀክቶች ተሰርተዋል። በተለይ መሰረተ ልማትንም ማንሳት እንችላለን። በዝርዝር ማንሳት በዚህ ሰዓት በጣም ሰፋ የሚል ቢሆንም እንኳን በጥቅሉ ሰሞኑን ብቻ እኮ በ2 ሳምንት ውስጥ ከ700 በላይ ፕሮጀክቶች ነው ያስመረቅነው። የህዝቡን ማህበራዊ ኑሮ፣ ኢኮኖሚያዊ እንቅስቃሴ የሚደግፉ መሰረተ ልማቶች ማለት ነው። ከወደ 2 ቢሊዮን የሚሆን በየክፍለ ከተማው በየወረዳው ለሚሰሩ ፕሮጀክቶች ነው በጀት መድበን እየሰራን ያለ ነው። ቃላችንን ጠብቀን ነው ሌት ተቀን እየሰራን ዛሬ ለምርቃት እነኚህ ፕሮጀክቶች እንዲበቁ ማድረግ የተቻለው። ከብክነት በመቀነስ ብክነት ላይ ያለውን ችግር በከፍተኛ ሁኔታ መቀነስ ስለተቻለ ነው።
በእነኚህ ፕሮጀክቶች ላይ ሁሉ የስራ እድል አለ ማለት ነው። በእነኚህ ፕሮጀክቶች ላይ ሁሉ ሰው ዳቦ በልቶ ማደር እንዲችል ተደርጓል። ስለዚህ ለፕሮጀክቶችም ስናነሳ ስለ መሰረተ ልማት ብቻ አይደለም። በዛ ውስጥ ሰው የስራ እድል እያገኘ ነው። ኑሮ ላይ ተስፋ እየፈነጠቀ ነው ያለው። ይሄ ደግሞ ተስፋ የሚጨበጥ ተስፋ እንዲሆንለት እየተደረገ ነው።
ማህበረሰቡ ውስጥ ከሚዘዋወሩ ጥያቄዎች መካከል ለእኛም ከደረሱ መካከል ማህበራዊና ኢኮኖሚያዊ ጉዳዮች ብቻ አይደሉም፣ ፖለቲካዊ እይታ ያላቸው ጥያቄዎችን መጥተዋል። ግልጽነት ይፈልጋሉ። ከዚህ ውስጥ አንዱ ከለውጡ በኋላ በተለይም በከተማ አስተዳደር ውስጥ የተረኝነት መንፈስ ይታያል፣ የተረኝነት ስሜት ይታያል የሚሉ ሀሳቦች ሲንጸባረቁ ይታያል። እውነት ተረኝነት አለ በእርሶ አስተዳደር ውስጥ?
እንግዲህ ተረኝነት ማለት ምንድን ነው የሚለውን ማየቱ ተገቢ ነው የሚሆነው።
እዚህ ጋር ግልጽ ላድርግልዎት፣ ያው ይህን ሀሳብ ከሚያነሱት አካላት ተረኝነት መገለጫ የሚሉት ከዚህ በፊት በነበረው አስተዳደር የአንድ ቡድን እና የአንድ ብሔር የበላይነት አለ። አሁን ደግሞ አንድ ብሔር ተረኛ ነኝ ብሎ በከተማ ውስጥ ያለውን political ኢኮኖሚ ጉዳዮች እየዘወረ ነው የሚል ነገር ነው የሚነሳው እና ይህን መሰል ተረኝነት አለ ወይ በአስተዳደር ውስጥ?
መልካም። በቅድሚያ ብሔር እየቆጠርኩ አልመልስም። እኔ ጠያቂዎችና እንደዚህ አይነት መልእክቶችን እየቀረጹ ህዝቡ ውስጥ እንዲገባ፣ ህዝቡ ውስጥ እንደዚህ አይነት አስተሳሰብ እንዲሰርጽ የሚያደርጉ ሰዎች በአንድ በኩል እኛ ኢትዮጵያውያን ሁሉ አንድ ነን፣ ሁላችንም አንዴ በቋንቋ አንዴ በብሔር በተለያየ መንገድ ሚዛን መመዛዘን የለብንም። መመዛዘን ያለብን በስራችን፣ በምግባራችን፣ በብቃታችን ነው ሲሉ ብዙ ጊዜ ይሰማል። ስለ ዜግነት ሲነግሩን እንሰማለን። በተለያየ መንገድ በዚህ ዙሪያ ሲያነሱ፣ በሌላ በኩል ደግሞ በብሔር ይቆጥሩና እየቆጠሩ ተረኝነት አለ ብለው ሆነ ብለው መልእክት ቀርጸው ይሄ መልእክት በተደጋጋሚ በ social media እንዲነገር በማድረግ ይሄ ህዝብ ውስጥ እንዲገባ የማድረግና የለውጡን አመራር በጥርጣሬ አይን ህዝቡ እንዲመለከተው የማድረግ ስራ ይሰራል። ይሄ የፖለቲካ ንግድ ነው ለኔ። ህዝቡ ማወቅ አለበት። እርግጠኛ ነኝ ህዝቡ የሚያየውና የሚቆጥረው ከሚነገረው በላይ የሚያየውን ነው፣ የሚቆጠረውን ነው። ኑሮ ጋር ቅድም ስናገር እንደነበረው ምን ተሰራልኝ፣ በእርግጥ ኢፍትሐዊነትን ለማስቀረት የሚችል አመራር አግኝቻለሁ ወይ? መሬት ላይ የሚቆጠር ኑሮዬን ሊቀይር የሚችል፣ ድህነቴን ሊለውጥ የሚችል ስራ እየተሰራ ነው ወይ? የሚያዝን፣ የሚራራ፣ የሚመለከት አይን ከአመራሩ አግኝቻለሁ ወይ የሚለውን ነው ይመዝናል ብዬ የማስበው። መመዘንም ያለበት ይሄ ስለሆነ ከዛ ውጭ ወደ ቁጥርም ከመጣን ደግሞ ውሸት ነው። ወደ ቁጥርም የሚመጣ ከሆነ ውሸት ነው፣ መቆጠር የለበትም ብዬ አምናለሁኝ። ሰው በስራው መመዘን አለበት ብዬ አምናለሁኝ። ሰው በስነ ምግባሩ በውጤታማነቱ መመዘን አለበት ብዬ አምናለሁኝ። እንኳን ኢትዮጵያውያንና እዚች ሀገር ላይ ነጮችን ከሌላ ቦታ ከተለያየ በዶላር ጭምር ቀጥረን እያሰራን ነው። ስራ እስካለ እና ውጤታማነቱ እስካለ ድረስ ይስሩ ይጥቀሙን በሚል እነሱንም ጭምር እያሳተፍንበት ባለንበት ሀገር ከተወለደበት ብሔርና ደሙን ዘሩን በመቁጠር ታፔላ ለመለጠፍ መሄድ መቅረት ነው ያለበት። እዚህ ሀገር መቆም አለበት። ከዛ ውጪ ማንም የሚያውቀው እንቁጠር ከተባለና ይጠቅማል ከተባለ፣ ምናልባት ይህን የምናገረው ለመሸፈን የሚመስላቸው አካላት ካሉ ደግሞ በሚገባ የኢትዮጵያ ስብጥር አመራር ውስጥ የታየው በዚህ ዘመን ነው። ኢትዮጵያዊነትን የሚያሳይ ሊመሰከር የሚችል በመረጃ ማየት ለሚፈልግ ሰው ልናሳይ የምንችለው የከተማው ተወላጆችም በስፋት የተሳተፉበት፣ የተለያዩ ኢትዮጵያውያንም ቋንቋቸውን፣ ብሔራቸውን፣ ዘራቸውን ሳንቆጥር ቦታውን እስካሟሉ ድረስ የተሾሙበት፣ ሁሉም እኩል እድል ያገኘበት፣ እኩል እድል ማግኘት ብቻ ሳይሆን ደግሞ በስራው እንዲመዘን የተደረገበት፣ ካልሰራ ከየትኛውም ብሔር ሊሆን ይችላል ይባረራል። ከሰረቀ ከየትኛውም ብሔር ሊሆን ይችላል ይጠየቃል። ብሔሩን አይደለም የምጠይቀው፣ ብሔሩ አይደለም መጠየቅም ያለበት፣ ስነ ምግባሩ ምንድን ነው? ሰርቋል፣ አበላሽቷል፣ ከተጠያቂነት መዳን የለበትም። ብሔር በምንም አይነት እዚህ ጋር መጥቶ መጋረጃ ሊሆንለት አይገባም። ሰርቷል። ከየትኛውም ብሔር ሊሆን ይችላል። ብሔሩ ሳይጠይቅ ስለሰራ ከውጤቱ የተነሳ መበረታታት አለበት፣ መሸለም መቻል አለበት። ይሄንን ካልተውን በስተቀረ ወደፊት መሄድ አንችልም። ስራን ትተን እሱ ከየትኛው አካባቢ ነው የመጣው፣ የት ነው የተወለደው፣ ብሔሩ ምንድን ነው? ስለዚህ ይሄማ ከሆነ የፈለገ ወርቅም ቢያነጥፍልኝ አይጥመኝም አይነት ነገር መቆም መቻል አለበት እያልኩ ነው። ደግሞ እየሰረቀ እያጠፋ እያበላሸ እያለ ከሆነ ብሔር ስለሆነ ሊሸፋፈንለት የሚኬድም ከሆነ የሚያጠፋናል መሆን የለበትም። መመዘኛው ይሄ ነው። የተለየ ተረኝነት የሚባል ነገር የለም።
ስብጥሩ ምን ይመስላል? የአመራሩ አሁን ከተማ አስተዳደር ውስጥ ያለው የአመራር ስብጥር እንዴት ነው? ምን ይመስላል?
በተለየ ሁኔታ የአንድ ብሔር ቁጥር ያዘነበለበት ሁኔታ የለም። ይህንን በደንብ ራስ መተማመን መናገር እችላለሁ። እንግዲህ በግልጽ ለመነጋገር ከሆነ ትልቅ ፉክክር እያስቸገረን ያለው አማራና ኦሮሞ መካከል ነው። ሌሎችም ኢትዮጵያውያን ናቸው፣ መሳተፍ አለባቸው ብለን አመራር ውስጥ ዛሬ አመራራችን ውስጥ ከጋምቤላ አለ፣ ከቤንሻንጉል አለ፣ ከሶማሊያ አለ። አዲስ አበባ ላይ እኮ በመንግስት ሰራተኝነትም አናገኛቸውም ነበር እንኳን ከፍተኛ አመራር ውስጥ ይቅርና ደቡብ ብሔር ብሔረሰቦች ውስጥ ያሉ የተለያዩ ብሔረሰቦች ሰፋ ባለ ቁጥር የምናገኝበት ጊዜ ነው። ይህንን በምናደርግበት ሰዓት የእነኚህ ሁለት ብሔር ቁጥር እንግዲህ በመጠኑ እየወረደ ሊሄድ ይችላል ማለት ነው። ሁለቱ ብቻ አይደሉም የሀገሩ ባለቤት፣ ሌሎችም ሀገራቸው ናቸው። ነገር ግን ብቃትን መሰረት አድርገን ነው ከየትኛው የአማራና የኦሮሞ ቁጥር ከሆነ የሚጠየቀው ተመጣጣኝ እኩል ነው ማለት ይቻላል። ከላይ ጀምሮ፣ ከላይ ከዋናው leadership ጀምሮ እስከ ወረዳ ድረስ ህዝቡ ጋር ያለው ጥርጣሬ እዛ ስለሆነ፣ የሚነገረውምና ማጣላትና ማጋጨት የሚፈለገው እዛ ስለሆነ በግልጽ መናገር ይቻላል ማለት ነው። ተዛብቷል የሚል ሰው ቁጥሩን ያምጣው። ብቃትም እያለ፣ የብቃት መለኪያነትም እያለ፣ የስራ የስነ ምግባር መለኪያነትም እንደተጠበቀ ሆኖ አልተዛባም። ሰው በስራው ብቻ እየተመዘነ በስራው እየተሸለመ ሲያጎድል ደግሞ እየተጠየቀ የሚሄድበት ስርዓት መሬት እያስያዝን እንሄዳለን። ይሄ መሰረታዊ የሆነ ጉዳይ ነው ብዬ አስባለሁኝ። ከዚህ ጋር በተያያዥነት የሚነሳው የአዲስ አበባ ተወላጅ ነው። በአንድ በኩል እንግዲህ አዲስ አበባ የሁላችንም ቤት ናት። የኢትዮጵያ ዋና ከተማ ናት፣ መዲናችን ናት። እንኳን እኛ አፍሪካውያን መጥተው እንደ ልብ የሚሰሩባት ናት። ዓለም አቀፍ ተቋማት እንደ ልብ መስሪያ ቤት ከፍተው የሚሰሩባት ከተማ ናት። ይቀጠራሉ። እኛ ጋርም የተለያዩ ፕሮጀክቶች ላይ እየሰሩ ነው ያሉት። ኢትዮጵያውያኖች በዛው ልክ ደግሞ ሊሰሩባት የሚችሉባት ከተማ ናትና የመንግስት ሰራተኛ በዋናነት በብቃት ግልጽ በሆነ የቅጥር መለኪያ ብቻ እንዲቀጠር ተደርጎ እየተሄደበት ያለ ነው። በተለያየ ጊዜ ከዚህ በፊት የተፈጸሙ ስህተቶች በዚህ በኩል አሁን መደገም የለባቸው የሚል ግልጽ የሆነ አቋም ነው ያለ። ምክንያቱም ትላንት ለለውጥ መነሻ የሆነው አንዱ ተመልካች ሌላው ተሳታፊ የሆነበት ነው። ይሄ ለኢትዮጵያ ያፈርሳታል። ትላንትና የነበረውን ስርዓት እኮ አፍርሶታል። ስላፈረሰ በምንም አይነት ለዛ ክፍተት አንሰጥም። ነገር ግን ደግሞ በሆነ ምክንያት ብቁ ሆኖ እያለ መከልከል ያለበትና አድሎ ሊደረግበት የሚገባ የለም የሚለው መርህ እንዲተገበር፣ ሰዎች ሲሰሩ እንዲህ ብንልም እዛም እዚህም ስህተት ይሰራሉ። እሱ ደግሞ እየተሞረደ እየተስተካከለ ተጠያቂነትን እያሰፈን አሰራር ግልጽነትን በደንብ እየተከልን እያዳበርን እየተጋለጠ እየተስተካከለ ይሄዳል እንጂ በመርህ ደረጃ፣ በአሰራር ደረጃ፣ በአመራር ደረጃ የምንከተለው እንደዛ ነው። አዲስ አበባ ላይ ከወረዳ እስከ ከፍተኛ አመራር ድረስ የአዲስ አበባ ተወላጅ ደግሞ እዛ ውስጥ ተገለለ ወይ የሚለው ማየት ተገቢ ነው። በመረጃ ማቅረብ እንችላለን፣ በቁጥር ማቅረብ እንችላለን። ካለው አጠቃላይ አመራር ከ50% በላይ የአዲስ አበባ ተወላጅ ነው። ወደ 5,000 በአመራር ውስጥ የሚቆጠር አመራር አለ። ወደ 5,000 የሚደርስ በ120 ወረዳዎቹ በ11ዱ ክፍለ ከተማ እና በከተማ ወደ 70 የሚደርሱ ሴክተር መስሪያ ቤቶች አሉ። በእነኚህ ውስጥ አመራር የሚባለው category ውስጥ ወይም ደግሞ ማዕቀፍ ውስጥ የሚገባው ውስጥ ከ50% በላይ የአዲስ አበባ ተወላጅ ነው ተሳትፎ ያለው። ይሄ አንዳንድ ጊዜ ተደጋግሞ ተደጋግሞ ሲነገር እውነት ይመስላል፣ አይደለም። እርግጠኛ ነኝ የአዲስ አበባ ሰውም የአዲስ አበባ ተወላጅ ካልሆነ ሌላው አያገልግለኝ፣ እትብቱ የተወለደ የተቀበረበት ቦታ ሄዶ ያገልግል፣ እኔ ጋ ለምን ያገለግለኛል፣ ጥሩ ስራስ ቢሰራ የሚል ሚዛን አይደለም ያለው። በመሰረቱ የሚነገረውና ህዝቡ ውስጥ ያለው በጣም የተለያየ ነገር ነው። ህዝቡ ስራን ይመዝናል። ህዝቡ ስነ ምግባርን ይመዝናል። ህዝቡ አስተሳሰብን በደንብ ይመዝናል። ከዛም ጋር ይወገናል። ያንንም በደንብ ያበረታታል። መሬት ላይ ያለ እውነት ይሄን ነው፣ ህዝቡን የምናዳምጥ ከሆነ።
ከዚሁ ጋር ተያይዞ በጣም የሚዘዋወር ርዕሰ ጉዳይና ለእኛም ከመጡልን ጥያቄዎች መካከል ሚዛን ደፍቶ በርከት ብሎ የመጣው አንዱ የፍትሐዊ ተጠቃሚነት ከለውጥ ወዲህ በከተማ ውስጥ ፍትሐዊ ተጠቃሚነት ጠፍቷል። እንደውም በተለይም ከመኖሪያ ቤት፣ ከጋራ መኖሪያ ቤት፣ ከመሬት ወዘተ ጋር የተያዙ ጉዳዮች ይነሳሉ። በዚህ ዙሪያ እውነት ከዛ በኋላ የአንድ ወገንን በጥቅም ባስከበረ መልኩ ወረራ ተፈጽሟል፣ ቤት ተዘርፏል። በዚህ ጉዳይ ላይ ምንድን ነው ያለው መልስ?
እንግዲህ መጀመሪያ በዚህ ዓመት በ2013 ዓመቱ መጀመሪያ ላይ አመራሮች ስንመደብ በዋናነት መንግስት የሰጠንም የስራ አቅጣጫ ይሄንን ነው። ምንድን ነው እየተነገረ ያለው? ምንድን ነው እየታማ ያለው? መሬት ላይ እየተደረገ ያለው ነገር በአንድ በኩል ተረኝነት እየተባለ የሚነገረው መሬት አንድ ወገን ወሮታል፣ ወስዶታል፣ ተጠቅሟል የሚል ነው። በሌላ በኩል ደግሞ የመኖሪያ ቤቶች እንደፈለገ ታድለዋል የሚል መነሻ ነው። ከዚህ በመነሳት ህዝቡ ውስጥ ከፍተኛ ማጉረምረም እና ወቀሳ እንዲገባ እየተደረገ ስለሆነ ይህንን አጣርታችሁም በፍጥነት ማስተካከያ እንድታደርጉ፣ መጠየቅ ያለበት እንዲጠየቅ፣ መስተካከል ያለበት እንዲስተካከል የሚል የስራ አቅጣጫ ወስደን ነው ወደ ስራ የገባ ነው። አጠናን። ለህዝብም በቴሌቪዥንም ጭምር ወጥተን ይፋ እንዳደረግ ነው። መሬት ላይ ራሱን የቻለ ኮሚቴ አቋቋምን። በጋራ መኖሪያ ቤቶች ላይ ከኛ ውጭ የሆነ በአብዛኛው እንግዲህ እዚህ ውስጥ ያለ አመራር ውስጥ ያለ ተጠቅሞ ከሆነ እውነት ላያወጣ ይችላል በሚል ለኮተቤ ዩኒቨርሲቲ በተለየ ሁኔታ ከውጭ ሰዎችን ቀጥሮ እዚህ አጠቃላይ የአመራር ንክኪና የሰራተኛ ንክኪ ቢሮክራሲ ውስጥ ንክኪ በሌለው አካል አጥኑልናል። የ TOR ራሳቸው አዘጋጅተው፣ የጥናት ስልት ራሳቸው አዘጋጅተው እኛ ድጋፍ ሲፈልጉብን ብቻ የሚፈልጉትን ነገር እየደገፍን እንዲሰራ አደረግን። እግረ መንገዳችንም ያኔ ያልተነሳበት ወቀሳ ያልተነሳበት እንግዲህ ወደ 300 የሚደርሱ ባለቤት አልባ ህንፃዎችን ጭምር አገኘን። ይህንን ጥናት በምናደርግበት ሰዓት በጥናታችን ያገኘነው ግኝት የሚያሳየው የአሰራር ብልሹነት አለ። ለህዝባችን እውነት የሆነውን እውነት እንናገራለን። እንደምናስተካክለው ደግሞ እያስተካከልን እናሳያለን። መንግስትን የሚመራው ፓርቲ አቋም እንዳልሆነ፣ የመንግስትም አቋም እንዳልሆነ፣ ነገር ግን ደግሞ እዛም እዚህም ብዙ ውጥረቶች ውስጥ እያለፍን ስለሆነ በለውጡ በዚህ በለውጥ ግርግር ጊዜ ብዙ ጊዜ መሬት ላይ ይዘመታል፣ ህገወጥ ነገሮች ይሰራሉ። እንደዚህ አይነት ነገሮች እንዳሉ አይተናል። ነገር ግን አንዱ ወገን ነው የሚለው ውሸት ነው። ዋናው ውሸት እሱ ነው። መሬት ተወሯል፣ እውነት ነው። የተወረረ መሬት አግኝተናል። ያለአግባብ የታጠሩ መሬቶችን አይተናል። የገበሬውም መሬት ጭምር ባለአግባብ የተሸነሸነ ሆኖ አግኝተነዋል። ይህንን በማድረግ በኩል ደላሎች አሉበት፣ ባለሀብቶች አሉበት። ከቀድሞ ስርዓት ጋር እንዴት መሰረቅ እንዳለበት የሚያውቁና በደንብ በዛ ውስጥም ተጠቃሚ የነበሩ ዛሬም ጭምር ተሽሎክልከው በዚህ ውስጥ ለመጠቀም ሩጫ እያደረጉ አካላቶች ተሳትፈውበታል። በለውጡም ውስጥ ደግሞ በተለያየ መንገድ የመጡ አመራሮች ጭምር የተሳተፉበት መሐንዲሶች በየደረጃ ያሉ፣ በወረዳ በክፍለ ከተማ የተመደቡ፣ በከተማ ደረጃም የተመደቡ አመራሮችን ከሁሉም ብሔር አግኝተንበታል። አሁን ጥያቄው መሆን ያለበት መሬት ለህገወጥ ወረራ መዳረግ የለበትም። ከተዳረገ ሁሉም እንደየተመቸው ይቀራመተዋል። ሁሉም የየራሱን ድርሻ የሚወቅሰው እዛ አካባቢ ያለው ወቃሽ ያልደረሰው ነው ማለት ይቻላል።
አንድ ይሄ ነው። ሁለተኛ ስናጠና ወደ ኋላ ተመልሰን ያየነውና ከ1997 ድረስ ያለውን የመሬት ወረራ በመመሪያ ህጋዊ ስለተደረገ ከዛ ወዲህ ያለውን ያጠና ነው። አብዛኛው ያገኘነው የመሬት ወረራ ውጤት ደግሞ ከለውጡ በፊት ያለ ነው። ከለውጡ በፊት ያለ የተገነባበት ተገንብቶበት፣ ያልተገነባበትና ካርታ ያልወጣበት ደግሞ በተለያየ መንገድ ትንንሽ ግንባታዎች ተጀምረውበት ታጥረው የማን ነው ሲባል እንኳን እኔ ባለቤት ብሎ የሚመጣ ያጣንበት፣ አንድ ቦታ እኮ 27 ሄክታር እኮ አቃቂ ቃሊቲ ላይ እኮ ያፈረስ ነው በለውጡ አይደለም፣ በ2008 ዓመተ ምህረት የተሰጠ ነው። ንፋስ ስልክ ላፍቶ ላይ 7 ሄክታር 10 ሄክታር ከአንድ ቦታ እኮ ያፈረስ ነው በለውጡ ውስጥ አይደለም። የ2008 እና 2007 የታጠረ እና ግንባታ የተጀመረበት ነው። የአካባቢው ማህበረሰብ መቼ ነው የተቆፈረው፣ መቼ ነው የተጀመረው፣ መቼ ነው የታጠረው የሚለውን ከዘበኞቹ ጀምሮ ይናገራሉ። ቦሌ ውስጥ እና የካ ውስጥ በተመሳሳይ ሁኔታ ነው ያገኘ ነው። እዚህ መሀል መሀል አዲስ አበባ እዚህ አሜሪካን ግቢ እኮ አዲስ ከተማ ክፍለ ከተማ ካየ ነው የአሜሪካን ግቢን የሚያክል ቦታ ተወሮ በተለያየ መንገድ የተያዘው በለውጡ ውስጥ አይደለም። ትልልቅ መሬቶችም ጭምር ከለውጡ በፊትም በኋላም ደግሞ የቀጠለ አግኝተናል። መቀጠሉ እውነት ነው። መሬት ተወሮ እንዲስተካከል አድርገናል። ከ1000 ሄክታር በላይም ወደ መሬት ባንክ አስገብተናል። ሌሎቹ ከለውጡ በፊት መንደር የተመሰረተባቸው ናቸው። ወደ 300 ሄክታር የሚደርስ መሬት ማለት 370 ሄክታር እንደዚህ የሚደርስ መሬት መንደር ተመስርቶባቸዋል። ስም ስም ያላቸው መንደሮች መንግስት ያለበት ሀገር እስከማይመስል ድረስ ይህ ሁሉ በህገወጥ መንገድ ሲታጠርና ቤት ሲገነባበት ዝም የተባለበት መንገድ ወይ አንድ ቀን በሆነ መንገድ አመራሩ ተሳትፎበት ነው። ለማንኛውም ብዙ ህዝብ ይኖርበታል። ከ200,000 ሰው በላይ ይኖርበታል። አየን፣ እውነቱን አወቅን። ህዝባችን ናቸው። አሁን የከተማችን ነዋሪዎች ናቸው። የትም ሂዱ ልንላቸው አንችልም። ልናደርግ የምንችለው ምን እናድርግላቸውና ህጋዊ እናድርግ ነው። ምክንያቱም ከፍተኛ ማህበራዊ ቀውስ ያስከትላል። በአመራር ብልሽት ምክንያት የተፈጠረ ስለሆነ መሬትን ማስተዳደርና መከታተልና መከላከል ያለበት አካል እያለ ነው ይሄ የተደረገው። አሁን ኑሮ ከመሰረቱ ልጆች ከወለዱ ቤተሰብ እዛ አካባቢ ላይ በተለያየ መንገድ ኑሮውን ከመሰረተ በኋላ መንግስት ዜጎቹን በህገ ወጥ ይዛችኋልና አላቅላችሁም ሊል አልቻለም። ለዚህ ነው እሱን ወደ መሬት ባንክ ወደ ማስገባት ያልሄድ ነው። ጥናት እያደረግን ነው። በምን መልክ እንመልስ? እንደ ድሮዎቹ ህጋዊ ነው ያንን ቦታ የምናደርገው ወይንስ ሌሎች የጋራ መኖሪያ ቤቶችን ገንብተን የዛ እድል ተጠቃሚ አድርገናቸው ነው ያንን ቦታ የምናለመው? ምንድነው የምናደርገው የሚለው ያልተጠናቀቀ ነገር ነው። የጋራ መኖሪያ ቤቶችን ደግሞ የጋራ መኖሪያ ቤቶችን ወደ 74,000 የሚሆን መኖሪያ ቤት በእጣና በውሳኔ ነው የተላለፈው። በለውጡ ውስጥ 51,000 ግልጽ በሆነ እጣ ነው የወጣው። ይሄ መረጃውም ስላለ የተገፉ ገበሬዎች መሬቱ የጋራ መኖሪያ ቤት ተሰርቶበታል፣ የተለያዩ ልማት ተሰርቶበታል። ከዛ ላይ የተፈናቀሉ ሰዎች ግን ወዴት እንደሄዱ ምን እንደሆኑ ማንም ግድ ያለው አልነበረም። ስለዚህ በዛ ውስጥ የተገኙትን ገበሬዎች ለጊዜው እዛ አካባቢ ላይ በተለያየ ጎጆ ውዳቂ ውስጥ የሚኖሩትን የጋራ መኖሪያ ቤቶች ተጠቃሚ ማድረግ ተችሏል። በተለያየ መንገድ ደግሞ ለአመራር ለተለያየ ችግር የተጋለጡና ለልማት ተነሺዎች ወደ 4,000 የሚሆኑ ቤቶች ተወስነው አግኝተዋል። ግልጽ ነው። በቃ ይሄ ነው ያለው በለውጡ ውስጥ ጋራ መኖሪያ ቤቶች ላይ የተወሰነ። ይህንን ውሳኔ ለምን በዚህ መንገድ ተወሰነ ታደለ የተባለው ማለት ነው በከንቲባ እንዲወሰን የሚፈቅድ ሕግ አለ። ከተሰሩት መኖሪያ ቤቶች ውስጥ 2%ቱን አስፈላጊ ነው ብሎ ላመነባቸው ከንቲባው መወሰን ይችላል ነው የሚለው። ከድሮ ጭምር ሲሰራበት የነበረ መመሪያ ነው። በዛ መሰረት በወቅቱ ከንቲባ የነበረ ሰው ውሳኔ ያሳርፎበታል። ለአመራርም ለተለያየ አካላትም ማለት ነው። የአመራርም መመሪያ አለው ወስኗል። እንግዲህ ስልጣን እስከተሰጠ ድረስ ውሳኔ ለማሳረፍ ለምን ለከላይ ወሰነ ለከላይ ለምን አልወሰንም የሚል እዛ ውስጥ መግባቱ ብዙ ጥቅም ያለው አይመስለኝም። ጥቅም ያለው አይመስለኝም። መተማመን ያስፈልጋል። ከዛ ውጭ ግን ቅድም ባልኩት ግልጽ በሆነ ካቢኔ ውሳኔና ግልጽ በሆነ እጣ አወጣጥ ስነ ስርዓት ነው የተሰጠው። ባለፈው ያገኛችሁት መኖሪያ ቤት ታዲያ ከየት የመጣ ነው የሚለው ጥያቄ ሊያስከትል ይችላል። የጋራ መኖሪያ ቤቶች መሰራት ከጀመሩበት ጊዜ ጀምሮ ወደኋላ ተመልሰን ያጠና ነው። ኮተቤ ዩኒቨርሲቲ ያጠናልን ወደ 21 ሺህ የሚደርሱ ቤቶች ከ13ኛው እጣ በፊት 2011 ላይ ነው አለ 13ኛው ወጣው። ከዛ በፊት እጣ በወጣባቸው ነባር ቤቶች ላይ ነው የተገኘው። የ2011ማ ገና እኮ እስካሁንም እኮ ሰው አልገባበትም። ሰው ገብቶበት ግማሹ ተዘግቶ ግማሹ አንድ ወቅት ሰው ነበረበት፣ ግን ለባለፉት 3-4 ዓመታት የት እንደሄዱ አናውቅም። ዝግ ነው የተባለ፣ ክፍት ደግሞ ገና ለሰው ያልተሰጠ፣ ለምን እንደተዘለለ እስካሁን ድረስ በደንብ ግልጽ ያልሆንበት ማለት ነው። በደንብ ምላሽ የሚሰጥበት መረጃ አላገኘንም። በወቅቱ የሚያስተዳድሩ አካላት ግን መጠየቅ አለባቸው ብለን ውሳኔ ያሳረፍንበት ማለት ነው። ከዛም ውጪ ውስጡ የሚኖሩ ሰዎች የተለየ መረጃ በእጃቸው የሌለ ያገኘናቸው የጋራ መኖሪያ ቤቶች ናቸው። 2011 ላይ ደግሞ እንግዲህ ቅድም ያልኩትን መረጃ አግኝተናል። በዕጣ ወጣላቸው ወደ 51 ሺህ ሰውና ባለዕድለኞችና ወደ 22 ሺህ የሚሆኑ ገበሬዎች ከ4 ሺህ አካባቢ የሚሆኑ በከንቲባ እየተወሰነ የተሰጣቸው ቤቶች አሉ። ይሄ ከህጋዊነት አንጻር ምንም አይነት ስህተት አላገኘንበትም። ከህጋዊነት አንጻር በህጋዊ አግባብ በቀድሞ ከድሮ ጀምሮ የጋራ መኖሪያ ቤቶች ሲተዳደሩበት በነበረ አሰራር መሰረት ነው ሲሰጥ የቆየው። ስለዚህ የጋራ መኖሪያ ቤቶች ላይ ያለው ብልሽት መስተካከል አለበት። አስተዳደሩ፣ አሰጣጡ፣ እጣ አወጣጡ፣ መረጃ አያያዙ፣ ስርዓቱ በጣም መጥራት አለበት ለወደፊቱም ቢሆን። ይሄንን ራሱን የቻለ በዚህ በኩል የሚያጠናልንና ከቴክኖሎጂው ጨምሮ መስተካከል ያሉባቸውን ነገሮች እያየን የሚቀጥሉ የምናወጣቸው የጋራ መኖሪያ ቤቶች በተሻለ ግልጽነት የባለፈውን ስህተት በማይደግሙ የአስተዳደር ስርዓቱም ተጠያቂነት የሰፈነበት እንዲሆን ተደርጎ መተዳደር መቻል አለበት። በዋናነት ግን ከብልሽት በላይ የጋራ መኖሪያ ቤቶች ላይና መሬት ላይ ያለው ችግር የጋራ መኖሪያ ቤቶቹ የአቅርቦትና የፍላጎት አለመጣጣም ነው። መሬት ግን መሬት መመዝገብ መቻል አለበት። የት ምን አይነት መሬት ምን ያህል አለን የሚለው የመሬት ካዳስተር አዲስ አበባ ላይ ያለመተግበሩ እስከዛሬ ድረስ አሳፋሪ ነው። ቆይቷል። ከንቲባ አርከበ ጊዜ ጀምሮ የመሬት ካዳስተር ስራ ተብሎ ውጪ እየተሄደ ልምድ እየተወሰደ የተጀመረ ስራ ነበረ። እስከዛሬ ግን ተግባራዊ ያልተደረገ። ሌሎች ሀገራት አድርገውታል። የማይቻል አይደለም። እንዳይቻል ካልተፈለገ በስተቀረ የሚቻል ነገር ነው። በዋናነት ሰዶ ማሳደድ ውስጥ መውጣት መቻል አለብን። ከዛ ደግሞ መንጥቆ ሊያወጣን የሚችለው መሬትን መዝግበን በየትኛው ውሳኔ ለየትኛው ልማት እንደዋለ ወዲያውኑ ሲስተሙ እየነገረን እያጋለጠ የሚያዝበት ስርዓትን በቦታው መተግበር ነው። ሰው ኃይላችንም ላይ በተመሳሳይ ሁኔታ ሪፎርም ማድረግ አለብን ብለን የጀመርነው ስራ አለ። ለዛ እኮ ነው ወደ 433 ሰው ከኃላፊነትና ከተለያየ ከተመደበበት ስፍራ ላይ በቅርብ ቀን ውሳኔ ያሳርፈን ያነሳ ነው። መሬት አጠናችሁ፣ ለያችሁ፣ የት አለ ታዲያ ውሳኔ የተወሰደው ብለው የሚተቹ አካላት ይህንን ማዳመጥ መቻል አለባቸው። 433 ሰው ከኃላፊነት አንስተናል። ተጠያቂ መሆን ያለበትን ደግሞ ለሕግ አቅርበናል። ከዛ በመለስ ደግሞ 1000 ሄክታር ወይም ደግሞ 10 ሚሊዮን ካሬ ሜትር ወደ መሬት ባንክ መመለስ ማለት ትልቅ እርምጃ ነው። በአንድ ከተማ ውስጥ ነው ይሄ የተደረገው። እነኛን መኖሪያ ቤቶች ለይተን ይዘን የቀበሌ ቤቶችንም የጋራ መኖሪያ ቤቶችንም አሁን ድሃ ጋር እንዲደርሱ እየተደረገ ያለበት ሁኔታ ትልቅ ውሳኔ ነው። እሱ ብቻ አይደለም፣ ደግሞ ወንጀል ነክ የሆኑትን ለጠቅላይ አቃቤ ሕግ በደብዳቤ አስተላልፈናል። ጠቅላይ አቃቤ ሕግ ደግሞ የራሱን ምርመራ ነው የሚያደርገው። የእኛ መረጃ ብቻ አይበቃውም። ለወንጀል የሚያበቃ ተግባር ስለመኖሩና በቂ ማስረጃ ሰብስቦ ማስቀጣት የሚችል ሲሆን ወደ ወንጀል ክስ ይወስደዋል። በፍትሐ ብሔር መጠየቅ ያለባቸው ካሉ ደግሞ በፍትሐ ብሔር በየደረጃው ይጠየቃሉ። እስከ ዛሬ ድረስ ደግሞ የተከሰሱ አሉ፣ የተጠየቁ እንዳሉ ነው። ይሄ ነው እንግዲህ በዚህ ዙሪያ ያለው።
በርካታ ጥያቄ ማለት ይቻላል በዚህ በቤት ልማት ዙሪያ ነው የመጣው ከተመልካችና አድማጮቻችን።
የመጀመሪያው ጥያቄ አንድ ላይ እንዲመልሱት ነው። አንዱ የዚህ የ13ኛ ዙር ጉዳይ ነው። እንደሚታወቀው በ13ኛ ዙር የወጣው የ13ኛ ዙር የ20/80 እና የሁለተኛ ዙር 40/60 ቤቶች ጉዳይ ነው። ከ2 ዓመት በላይ እስካሁን አልተላለፈም። በተደጋጋሚ መንግስት ማብራሪያ የሰጠ ነው። ነገር ግን አሁንም ቢሆን ባለዕድለኞች ያነሳሉ። የእሱ ጉዳይ ነው። ሁለተኛው አቅርቦቱ ጉዳይ ነው። አቅርቦቱ ምንድን ነው መሆን ያለበት? እጣ ፋንታችን ምንድን ነው? ረጅም ዓመት ፈጅቷል አሁን ያለው ሂደት ቤት ለማድረስ፣ አሁንስ ያለው ምንድን ነው የሚል ነገር ነው። ሌላው የመንግስት ሰራተኞች ነው። የመንግስት ሰራተኞች የቤት ልማት አቅርቦት የተለየ mechanism ወይ ስልት አለ ወይ የሚል ነገር የሚነሳል። ሌላው ደግሞ ሳይመዘገብም ያለ በወቅቱ ደግሞ እድሜውም ገና የነበረ አለ። መጨረሻ ምዝገባው 2005 ነው የተካሄደው። እንግዲህ አሁን በጣም ረጅም ጊዜ ቆይቷል ማለት ነው። እጣ ፋንታው ምንድን ነው ሌላው ነዋሪስ የሚል ነገር ተነስቷል እና በዚህ በመኖሪያ ቤት ልማት ዙሪያ የከተማ አስተዳደሩ የያዘውን ነገር ማብራሪያ ቢሰጡበት።
ልክ ነው። 2011 እጣ ወጣባቸው ወይም ደግሞ 13ኛ ዙር ብለን የምንጠራው ላይ የደረሰው እንግልት በእርግጥ እኛም በጣም ይሰማናል። እንግልት ደርሶበታል። በወቅቱ በዛው ዓመት ውስጥ ወደ ቤት እገባለሁ ብሎ ጓጉቶ ባለእድለኛ መሆኑ ተነግሮት ገበሬዎቹም ተወሰነላቸው ተብለው በዛ ወቅት ተነግሯቸው እስከ ዛሬ ድረስ ወደ ቤቱ ያልገቡበት ሁኔታ ነው ያለው። በዚህ በኩል በከተማ አስተዳደር ስም ለደረሰው ውጣ ውረድ ይቅርታ ጭምር እንጠይቃለን። ትክክል ስላልሆነ በጣም መውጣት አልነበረበትም ነው የምለው። በ2011 ዋናው ስህተት እዛ ላይ ነው። ምክንያቱም ከቤቶቹ ጋር መሰራት ያለባቸው ብዙ መሰረተ ልማቶች አልተሰሩም። ቤቶቹ ሰዎችን ሊያኖሩ የሚችሉ አይደሉም። ሌላው ቢቀር እኮ ያለ መሰረታዊ የፍሳሽ መስመር፣ የፍሳሽ ማስወገጃ ስርዓት ያልተሰራለትን የጋራ መኖሪያ ቤት እጣ ማውጣት ትክክል አልነበረም። ሰዎች ቤት አገኘን ብለው እንዲጓጉ፣ ሌሎች ሌሎች ነገሮቻቸውን እንዲያስተካክሉ እና ወደዚህ ቁጠባቸውን ሁሉንም ነገር እንዲያደርጉ ተደርጎ አላስፈላጊ እንግልት እንዲደርስባቸው ተደርጓል። ይሄ ነው። አሁን ግን ምን ላይ ነው ያለው ዛሬ ላይ ካልን፣ አንደኛው በ2011 እና 2012 ከተማ አስተዳደሩ ለምን የእነኝን መሰረተ ልማቶች አልጨረሰም ነበረ ከተባለ የፋይናንስ እጥረት ነበረ። ንግድ ባንክ እያበደረ አልነበረም። ከንግድ ባንክ ነው ተበድረን የምንሰራው የጋራ መኖሪያ ቤቶችን። እንደሚባለው የሰዎች ቁጠባ እያነሳን በሱ ቤት አይሰራም። ልክ ቤት ሲተላለፍ ነው እሱ ገንዘብ ወደ ንግድ ባንክ የቤቱ ዋጋ ሆኖ ገቢ የሚሆነውና ከውል ቤት ማስተላለፍ ነው የሚጀምረው እንጂ እስከ ቤት ማስተላለፍ ድረስ ያለው ገንዘብ በብድር ከባንክ እየተወሰደ ነው። ኢኮኖሚያችን በጣም እንደ ሀገር ተንገራጭቶ ስለነበረ ያለችዋን ገንዘብ በዛም በዚህም በልመናም በእርዳታም በብድርም የተገኘችዋን ደግሞ ትልልቁ ሀገራዊ ፕሮጀክት ላይ ቅድሚያ እንዲሰጠው ስለተደረገ አዲስ አበባ ውስጥ የተሰሩት አብዛኛው ፓርኮች በልመና በ sponsorship በጀት የተሰሩ ናቸው እንጂ የጋራ መኖሪያ ቤቶችን ችላ በማለት እነኚህ ላይ በጀት ወደ ማዋልም አልተሄደም። በዛ በኩል ግልጽነት በጣም በደንብ ያስፈልጋል ማለት ነው። በዚህ ዓመት ግን በ2013 ዓመተ ምህረት ከብሔራዊ ባንክ ጋራ ተነጋግረን የሀገሪቱ ማክሮ ኮሚቴም በተመሳሳይ ሁኔታ ረድቶን ወደ 5 ቢሊዮን ብር አገኘን። እሱም መነሻ አድርገን መሰረተ ልማት ላይ ከፍተኛ ርብርብ አድርገናል። ብሩን ካገኘንበት ጊዜ ጀምሮ ከፍተኛ ርብርብ ነው ያደረግነው። ቀንና ሌሊት ነው የሰራነው። እነኚህ ፕሮጀክቶች ላይ ኮንትራክተሮች ጭምር ስራውን ጥለው ጠፍተዋል። ሌሎቹ የት እንዳሉ አይታወቅም። ያገኘናቸውን እንደምንም አበረታተን ወደ ስራ እንዲገቡ፣ ሌሎችን ደግሞ ለአዳዲስ ኮንትራክተሮች እየሰጠን በዛሬ ዋጋ ማለት ነው እንግዲህ በዛሬ ዋጋ ወደ ስራ እንዲገቡ አድርገናል። በ treatment plant የምንለው ደግሞ የቆሻሻ አወጋገር ስርዓት ከውጭ ብዙ የሚገባ እቃ ነው ያለው። ለዛ የውጭ ምንዛሬ ገንዘብ መፈለግ ነበረብን። ብሔራዊ ባንክ የተወሰነ ገንዘብ ሰጥቶናል። እስከ 1 ሚሊየን ዶላር ሰጥቶን ለቤቶቹ የመጨረሻ finishing ስራ የሚባሉ ዶላር የሚፈልጉ ስራዎች ነበሩ። መስኮት፣ በር የላቸውም። የፍሳሽ፣ የንጽህና፣ የመጸዳጃ፣ የውሃ system፣ የኤሌክትሪክ system እንደኚህ በቃ አጠቃላይ ያልተሰራላቸው አንዳንዶቹም ግንባታቸው ጭምር 70% ደረሰ ተብሎ ነው ወጣ የወጣበት እንጂ አላለቁም ነበር። ይህንን ጨራርሰን አሁን ከግማሽ በላይ እኮ ቁልፋቸውን ተረክበዋል። ቤታቸውን የማሳመር ስራ ውስጥ ገብተዋል። ሄድ ብሎም መስራት ይቻላል። አሁን ወደ site ኦቹ ወረድ ብሎ ከግማሽ በላይ የሆኑትን አስተናግደናል። ቁልፍ ወስደዋል። በተመሳሳይ ሁኔታ ሰሞኑን እናጠናቅቃለን። ከ2 ሳምንት ባልበለጠ ጊዜ ውስጥ ሁሉም ቁልፋቸውን ወስደው በውስጥ በራሳቸው በሚፈልጉት ውበትና ተጨማሪ ስራዎች የመስራት ስራቸውን መቀጠል የሚችሉበት ነው። እዚህ ላይ ማድረስ ችለናል። ይሄ በሚሆንበት ሰዓት ባለእድለኞች ጋር ያለውን እንግልት ለመቀነስ ሲባል ደግሞ ከንግድ ባንክ ጋር ተነጋግረን የክፍያ ጊዜው እንዲራዘም እስካሁን ድረስ 2 ዓመት ተራዝሞ ነው ያለው። አሁን እንግዲህ ወደ ቤታቸው መግባት ሲጀምሩ ነው ክፍያ የሚጀምረው እንጂ እስካሁን ድረስ ወደ ክፍያ ስርዓት እንዳይገቡ ተደርጓል። ያው ወለድ ደግሞ ስለሚቆጥርባቸው ነው። ቅድም እንግልት አለ፣ ቤትም አላገኙም፣ ለቤት እየጓጉ በሌላ በኩል ደግሞ ክራይ ቤት እየከፈሉ በዚህ በኩል ቁጠባቸውን ቀጥለዋል። ይህንን ለማለት ነው እንጂ የቤት እዳውን ወይም የቤት ዋጋውን መክፈል የሚጀምሩት ወደ ቤታቸው ሲገቡ ነው። ይህንን ከንግድ ባንክ ጋራ ጥሩ መግባባት ላይ ደርሰን ባንክ ረድቶናል። ከቤቶች ጋር እንግዲህ ማንሳት ያለብን በዋናነት አቅርቦትና የፍላጎት አለመጣጣም ነው። እዚች ጋር አንድ ቤት እንዴት ተዳደረች የሚለውን ብቻ በመጠየቅ ይህንን መመለስ አንችልም። ወደ 650 ሺህ ሰው ይጠባበቃል በአንድ በኩል ተመዝግቦ፣ በሌላ በኩል ደግሞ የ97 ዓመተ ምህረት ወደ 24 ሺህ የሚደርሱ የሚጠባበቁ ሰዎች አሉ። ለነሱ አሁን በእጃችን አጣርተን ያገኘናቸውና በተመሳሳይ ሁኔታ አሁን ከገነባናቸው ካጠናቀቅናቸው ቤቶች ውስጥ ባለእድለኛ እንዲሆኑ መጀመሪያ ላይ የእነሱ መዝጋት አለብን ብለን እሱን የሰራን ነው። በአብዛኛው የመረጃ አያያዝ ችግር ስለነበረ ከ2005 ተመዝጋቢዎች ጋር ተደበላልቆ ስለተያዘ ከዛ ውስጥ የመረጃ ማጥራት የ97ቶቹን እንዳጠናቀቅን እጃቸው ላይ ማድረስ የምንችልበትን ስራ መስራት ችለናል። የተመዝጋቢዎቹ 650 ሺህ ያሉትን በያኔ ያልተመዘገቡ ነገር ግን የቤት ችግር ያለባቸው የመንግስት ሰራተኞች እነኝን ሁሉ የቤት ፍላጎቶች ያገናዘበ ስራ መሰራት አለበት ብለን ነው አቅደን ወደፊት ለመተግበር ጥረት እያደረግንና አሁንም አንዳንድ የማስጀመሪያ ስራዎችን ወደ መተግበር የገባ ነው። ቤት መሰረታዊ ጥያቄ ነው የሚለውን አስምረንበታል። ቅድሚያ ልንሰጠው ይገባል ብለን ተስማምተንበታል። የ10 ዓመት እቅዳችን ውስጥ አስገብተናል። ከዛ ውስጥ ከ10 ዓመቱ እቅድ ውስጥ ደግሞ የ5 ዓመታችንን አውጥተናል። ከ5 ዓመቱ ደግሞ የ2014 እቅድ ላይ በደንብ አድርገን አመላክተነዋል። በሚቀጥሉት 5 ዓመታት ውስጥ 1 ሚሊየን ቤት እንሰራለን። በባለፈው 16 ዓመታት የተሰሩት እስከዛሬ ካላስረከብናቸው ቤቶች ጭምር ከ300 ሺህ ቤት ያለፈ አይደለም። አሁን ግን በሚቀጥሉት 5 ዓመታት ዋናው ትልቁ አሻራችንን የምናሳርፈው የመኖሪያ ቤቶችን ችግር አዲስ አበባ ላይ መፍታት ላይ ነው። የቀበሌ ቤቶችን ቢሆኑ እኮ መሀል አዲስ አበባ መታደስ አለበት። ከተማው መልሶ ለማደስ የሚሰራው ስራ መኖሪያ ቤት ከስር ሳናዘጋጅ ለልማት ተነስታችኋል ወደ ሌላ ቦታ ሂዱ ልንል አንችልም። በቂ መኖሪያ ቤቶችን ማዘጋጀት አለብን። የመንግስት ሰራተኛው ጥያቄ መመለስ አለበት። የእነኚህ የተመዝጋቢዎችን ጥያቄ መመለስ መቻል አለብን። ከስርም ደግሞ የነዋሪውን ጥያቄ መመለስ መቻል አለብን። ይሄ 1 ሚሊዮን የሚሰራበት አብዛኛው ስልት አንዱ ከውጭ አልሚዎች ጋራ አሁን ሰሞኑን የሙከራ ፕሮጀክት በ30 ሺህ ቤቶች ለመጀመር ተፈራርመናል። 100,000 ደግሞ ሰሞኑን የምንፈራረመው አለ። በተመሳሳይ ሁኔታ 200,000 ደግሞ የሚገነቡ መግባባት ላይ የደረስናቸው ከእነሱም ጋራ እንቀጥላለን የሚቀጥለው በጀት ዓመት ውስጥ። ነገር ግን የግል አልሚዎችም የኢትዮጵያውያን የግል አልሚዎችም መበረታታት ያለባቸው መካከለኛ ገቢ ላላቸው ዜጎች ቤት ሊገነቡ የሚገባው ትልልቅ ሪል ስቴቶችን እናበረታታለን። መሬት አቅርበን መሰረተ ልማት አቅርበን ትልልቅ ወደ ላይ ወደ ከፍታ ያላቸው ከፍታቸው ላቅ ያለ መኖሪያ ቤቶች እንዲገነቡ በእነሱ በኩል እናደርጋለን። መሬት ይዘው ፋይናንስ አጥተው የተቸገሩ ደግሞ የግል ይዞታ ያላቸው ፋይናንስ ካላቸው ጋራ በሽርክና መስራት የሚችሉበትን ስርዓት እናበረታታለን። ለዛም አሰራርን እንዘረጋለን ማለት ነው። Already ተጠንቶ ያለቀ ስለሆነ። በሶስተኛ ደረጃ ደግሞ በተለያዩ የማልማት አደረጃጀቶች በመደራጀት፣ በማህበር ማለት ነው፣ በመደራጀት መስራት እንዲችሉ ማድረግ ነው። በአራተኛ ኮንዶሚኒየም መስራታችንን፣ የጋራ መኖሪያ እንደ መንግስት ማስገንባታችንንም እንቀጥላለን። በእነኚህ ሁሉ የጋራ መኖሪያ ቤቶችን ችግር ሁሉም በአንድ ጊዜ አንፈታም። ነገር ግን መሰረታዊ የሆነ ለውጥ ከምናመጣበት ዘርፍ ውስጥ አንዱ የጋራ መኖሪያ ቤቶች ነው። እናደርገዋለን እንደ እግዚአብሔር ፍቃድ ማለት ነው።
በብዛት ከተነሱ የህዝብ ጥያቄዎች መካከል የሰላምና ጸጥታ ጉዳይ ነው። የከተማዋ ሰላምና ጸጥታ ጉዳይ በጣም አሳሳቢ ሆኗል። አዲስ አበባ ውስጥ ወጥቶ መግባት ማይቻልበት ደረጃ ላይ ተደርሰዋል። ከተራ ንጥቂያዎች ጀምሮ እስከ ከፍተኛ የተደራጁ ወንጀሎች የሚመስሉ ነገሮች እንቅስቃሴዎች አሉ የሚሉ ጥያቄዎች በስፋት ይነሳሉና የከተማዋን ሰላምና ጸጥታ ማረጋገጥ አልቻለም አስተዳደሩ።
እንግዲህ ሰላምና ጸጥታን ስንመዝን በዋናነት በለውጡ ውጣ ውረድ ሂደት ኢትዮጵያ የከረመችበትን ሁኔታ መነሻ አድርገን አዲስ አበባስ እንዴት ነው የከረመችው የሚለው ማየት ተገቢ ነው። ከመጀመሪያ ጊዜ ጀምሮ፣ ከመጀመሪያው የለውጥ እንቅስቃሴ ጀምሮ ዋናው የብጥብጥ ማዕከል እንድትሆን የታቀደላት አዲስ አበባ ነበረች። ክቡር ጠቅላይ ሚኒስትራችን ላይ ቦምብ በመወርወር የተጀመረው ማለት ነው። ከፍተኛ የቀድሞ ለውጥን እንዳይተገበር የሚቃወመው አካል በከፍተኛ ሁኔታ አቅም የነበረው አዲስ አበባ ላይ ነው አንዱ። በሌላ በኩል ደግሞ ዲሞክራሲ በሀገራችን ይስፈን፣ ህዝቡ ነፃነት ያግኝ፣ በነፃነት መጻፍ፣ መናገር፣ መሰለፍ፣ መደገፍ፣ መቃወም ሀገራችን ውስጥ ይፈቀድ እና እንተግብረው ሲባልም በዋናነት ትልቁ እንቅስቃሴ የነበረውና የተደረገው አዲስ አበባ ላይ ነው። ከዛም የተነሳ በአንድ ጊዜ መንግስትን እንደፈለገው መቀየርና ስልጣን መያዝ በየሶስት ወሩ የሚታቀድበት የነበረው አዲስ አበባ ላይ ነው በዋናነት ማዕከል የተደረገው። ከዚህም አልፎ ሌሎች ተጨማሪ ይፋ የሆኑትን እቅዶችንም እናንሳ። አዲስ አበባ ላይ ጀምረን አዲስ አበባ ላይ እንጨርሰዋለን የሚለው እቅድ በይፋ ሲነገር ሰምተናል። ዝግጅትም ተደርጎበት ብዙ መሳሪያ እንዲገባ የተደረገበትና ዝግጅት የተደረገበት በበጀትም በሰው ኃይልም። በተጨማሪም ደግሞ አዲስ አበባን እንደ ሶሪያ እናደርጋታለን የሚለውንም ሰምተናል። እንደ ባግዳድ እናደርጋታለን ሲባል ሰምተናል። ከመስከረም 25 በኋላ መንግስት የለም የሚለውንም ሰምተናል። በዚህም አላበቃም። በየበዓላቱ ለማባላት አንደኛ በብሔር፣ ሁለተኛ በተለያየ መንገድ በፖለቲካ አመለካከት አዲስ አበባ የኔ ነች የኔ ነች በሚል የተለያየ ግጭቶችንም በመፍጠር ምን አዲስ አበባ ላይ ያልታቀደ ነገር አለ? ይህንን መነሻ አድርገን ስናይ አዲስ አበባ ሰላም ናት። ሰላማዊነቷን በጣም ቀጣይነት ባለው ሁኔታ መጥቷል። ይሄ ያለ ስራ አልተገኘም። ይሄ በስራ ነው የተገኘው። አንደኛ ህዝቡ ለተረጨበት መርዝ ሁሉ አሜን ብሎ የሚያጨበጭብ እና የሚቀበል፣ በዛም የተነሳ ወደ ጥፋት የሚገባ ባለመሆኑ የሚያመዛዝን፣ ለምንድን ነው እንዲህ የተባልነው የሚለውን ትንሽ ሚዛን ላይ አስቀምጦ የመመዘን ሁኔታ ስላለ ምቹ ሁኔታ አልተፈጠረም። ሁለተኛ ህዝቡ በተለያየ መንገድ በአደረጃጀቱ በኩል ሆኖ ከጸጥታ አካል ጋር ለመንግስት ድጋፉ ሰጥቶ ከመንግስት ጋር በመቆሙ፣ ክቡር ጠቅላይ ሚኒስትር ላይ ቦምብ የተወረወረለት ራሱ እኮ ያ ቦምብ እንዲከሽፍ ያደረገው ዘለው ቦምብ እስከ መያዝ ድረስ የደረሱበት ድጋፍ የሰጡበት ስፍራ አንዱ አዲስ አበባ ነው ማሳያ። ሁለተኛ በየስፍራው የተሰገሰገውን የገባውን የጦር መሳሪያ በመጠቆም በተለየ ሁኔታ እንዲለቀም ያደረገው ህዝቡ ነው ከጸጥታው አካል ጋር ሆኖ። በተጨማሪም በየበዓላቱ ለግጭት በሚበጅ ወይ በሃይማኖት ወይ በብሔር ወይ በሆነ ነገር አጀንዳ ሲፈጠርለት አጀንዳውን ወደ ጎን ትቶ ህዝብ አብሮነቱን ሁሉንም የኔ በዓል፣ የእምነት በዓሉንም የኔ በዓል ብሎ አብሮ ሲያከብር፣ የቤተ ክርስቲያንን ሙስሊም ፕሮቴስታንቱ የሌላ ወጥቶ ሲያጸዳ፣ የፕሮቴስታንት በዓል ሲኖር ሌሎች የእምነት ተቋማት አብረው ሲቆሙ፣ የሚባለው ሌላ የሚሆነውን ሌላ እያደረጉት፣ በተመሳሳይ ሁኔታ ሌሎች ህዝባዊ በዓላት ሲከበሩ ከሚነገረውና ከሚሰበከው ውጪ አሁን እነ ኢሬቻ በሚከበሩበት ሰዓት የሚነገረው ሌላ ነበር። ህዝቡ ግን አብሮነት የእኛ እሴት ነው በሚል አብሮ የቆመበትን ማየት እንችላለን ማለት እንደዚህ እየተደረገ የከሸፈ ነው። ይህም ብቻ አይደለም። ከዚህም አልፈን ብዙ ማንሳት እንችላለን። በቅርብ ጊዜ የሆነውንም ማየት ይቻላል። ከጁንታው ኃይል ጋራ ከፍተኛ ግብግብ ውስጥ በህግ ማስከበር በኩል የተገባበት ጊዜ ትልቁ አንዱ ፍጅትን ለመፍጠር በተስፋ መቁረጥ መንፈስ የታቀደው አዲስ አበባ ላይ ነበረ። የአዲስ አበባ ህዝብ ከጸጥታው አካል ጋር ሆኖ አከሸፈው። ያ ሁሉ መሳሪያ ተለቀመ። በየመንገዱ ቦምብ ይጣል ጀመረ። ቦምብ፣ ትልልቅ መሳሪያዎች ጭምር በእቃ በጆንያ በምናምን እየተጠቀለሉ የሚወረወሩበትን ሁኔታ ማየት ችለናል ማለት ነው። ስለዚህ ስለ ሰላም ስናወራ፣ ስለ ደህንነት በምናወራበት ሰዓት ንጽጽር ያስፈልጋል። ንጽጽሩን ከሰላም የሌለባቸው ከሀገሮች ጋር ማነጻጸር ያስፈልጋል። ከአንዳንድ የእኛም አካባቢዎች ላይ ከገጠሙን ተግዳሮቶች ጋር ማነጻጸር ያስፈልጋል። ንጥቂያና ሌብነት አይደለም ሰላም የለም የሚያሰኘው፣ እሱን እያሳነስኩት አይደለም። ነገር ግን ከዛ ባሻገር ትልልቅ የጥፋት እቅዶች አዲስ አበባ ላይ መክሸፍ ችለዋል። ከመስከረም 25 በኋላ መንግስት ቀጥሏል። አዲስ አበባ ላይ ተጀምሮ የሚያልቅ አዲስ አበባ ላይም የፈነዳ ችግር እንዳይኖር ወይም ደግሞ የፈነዳ ችግር የለም፣ መከላከል ተችሏል። የጸጥታ አካሉ በከፍተኛ ሁኔታ ሌት ተቀን ተቀናጅቶ ሰርቷል። የሰላም ምክር ቤት ብለን ህዝባችንን ባደራጀንበት ኃላፊነቱን ተወጥቷል። በየብሎኩ ያደራጀነው ህዝብ አካባቢውን በመጠበቅና ያለውን ለየት ያለ እንቅስቃሴ በመጠቆም ከፖሊስ ኃይል ጋራ በመቆም ብዙ የሰላምን ጥቅምና የሰላምን ወሳኝነት ከግንዛቤ ያስገባ እንቅስቃሴ ሲያደርግ አይተናል። አዲስ አበባ ሰላም ናት። በጥቅሉ ስንናገር የሰላሟ ላይ ከፍተኛ ርብርብም ተደርጎ ዘላቂነቱን እንዲጠብቅም ስራ ተሰርቶ ውጤትም አግኝተንበታል። የሰሞኑን እንኳን እኔ ሰሞኑን በከፍተኛ የሽብር አካል ተቀናጅቶ ያን ሁሉ መሳሪያ ይዞ ሊገባ የነበረው እኮ አዲስ አበባን ለማጥፋት እኮ ነው። ሞጆ ላይ የተያዘውንም እኮ ጎራዴና ቆንጭራ በምናይበት ሰዓት አዲስ አበባ ለማስገባት ነው። ይህን ሁሉ ከግንዛቤ ማስገባት ያስፈልጋል ማለት ነው። በየጊዜው እየከሸፈ ያለውን ፈንጅ፣ በየጊዜው እየከሸፈ ያለውን የጥፋት እቅድ ከግንዛቤ ማስገባት ነው ስለ ሰላሟ በምንናገርበት ሰዓት። ይሄ ማለት ደግሞ በየአካባቢው ላይ የሚገጥሙንን የንጥቂያ፣ የዝርፊያ፣ ሌብነት፣ በተለያየ መንገድ ተቧድነው ሰው መምታት፣ ተደብቀው ሰው መግደል፣ እንደዚህ እንደዚህ አይነት ስራዎች ወንጀል የትም ሀገር ይኖራል እና አሜሪካም ዛሬ ወንጀል እንሰማለን። እነ ጃፓንም በጣም አደጉ የተባለ ሀገራት ላይ ሰዎች ተደብቀው ከፖሊስ በተሸሸገ ሁኔታ ጥፋት ሲያደርሱ እናያለን። ወንጀል ወደፊትም ቢሆን ምንም አያጋጥመንም አይደለም። ቶሎ ብለን ወንጀለኛን ደርሰንበት ተቆጣጥረን ለሕግ አስተማሪ የሆነ ቅጣት መስጠት፣ በሌላ በኩል ደግሞ ወንጀል እንዳይበራከት መከላከል መቻል ነው። ከዚህ አንጻር አሁን አዲስ አበባ ላይ እዛም እዚህም እያጋጠመን ያለው የወንጀል መበራከት የሚመስሉ ባለፈው ከእስር ቤትም የወጡ ሰዎች ጋራም ተያይዞ የሚታዩ አለመማር ባህሪዎች ታይተዋል። በሌላ በኩል ደግሞ የወቅቱን የፖለቲካ ትኩሳትና አሁን የምርጫ ሁኔታም የበዓላት ሁኔታንም መነሻ በማድረግ እንደገና እንቅስቃሴ ውስጥ ለመግባት ፍላጎቶች ይታያሉ። የጸጥታው አካል በከፍተኛ ሁኔታ እውነቱን ለመናገር ተቀናጅቶ ልዩ እቅድ አውጥቶ እየሰራ ነው ያለው። የአዲስ አበባ ፖሊስ ከፌዴራል ፖሊስ ጋራ፣ ከሌሎችም የፌዴራል ጸጥታ አካላት ጋራ፣ ከተማ ውስጥ ካሉት ጋራ፣ ዙሪያውን ካሉ ከኦሮሚያ ፖሊሶች ጋራ ሳምንታዊ ግንኙነት ጭምር ነው ያላቸው። ወንጀለኛን አሳልፎ በመስጠት ድንበር ላይ የተለየ የወንጀል እንቅስቃሴ ወደ አዲስ አበባ እንዳይገባ፣ ከአዲስ አበባም የሚወጣ በዛ በኩል እንዳይሸሽ በማድረግ በኩል የጋራ ግብረ ኃይል አለ። በየጊዜው ስራ እየተገመገመ የጋራ እቅድ ወጥቶ በከፍተኛ ቅንጅት ነው የተሰራ ያለው። ለዛ ነው እንደዚህ እነኚህን የጥፋት እቅዶች ማክሸፍ የተቻለው። ሌት ተቀን ነው የተሰራ ያለው። ትልልቆቹ ነገሮች ላይ ትኩረት በሚደረግበት ሰዓት በየጓዳውና በየስርቻው በየጨለማው ደግሞ የሚደረጉ ወንጀል ስራዎች በምንም አይነት በእንደዚህ አይነት ሁኔታ መቀጠል አይችሉም። መቀጠልም የለባቸውም፣ እንዳይቀጥሉም ይሰራል። የጸጥታው አካል ለዚህ የሚመጥን እቅድ አውጥቶ እንዲሰራ አቅጣጫ ሰጥተን ብዙ ተለቅመዋል። በቅርብ ቀን የአዲስ አበባ ፖሊስ መግለጫ ሰጥቶበታል። ከ200 በላይ ወደ ህግ የቀረቡ ይቀጥላል። ይሄ ብቻ አይደለም መደረግ ያለበት። በአብዛኛው አንዱ ክፍተት ነው የምንለው የፖሊስ ኃይላችንና የህዝባችን ብዛትና የከተማው ስፋት አለመጣጣም አለ። ይህንን ማጣጣም መቻል አለብን ብለን የፖሊስ ኃይል ማሰልጠን ጀምረናል። በዚህ ዓመት 4000 ጨምረናል። ግን በጣም ገና ነው። የአዲስ አበባ ፖሊስ ከከተማው እድገትና ከከተማው ስፋት ጋራ በሚመጥን ልክ ማደራጀት መልሶ ማደራጀት የሚፈልግ ነው። በ2014 ዓ.ም ከያዝናቸው እቅዶች ውስጥ አንዱ የከተማውን የፖሊስ ኃይል በሎጂስቲክም በስልጠናም ብቃቱ እንዲጨምር በማድረግ በኩል በብዛትም ጭምር እንዲጨምር የማድረግና ከተማዋን ሊመጥን የሚችል የራሷ ጠንካራ የፖሊስ ኃይል እንዲኖራት የማድረግ በጀትም ተመድቦ የራሱ የስልጠና ኮሌጅም ኖሮት አሁን ኮልፌ ላይ የጀመርነው ማለት ነው። በደንብ ተደርጎ መታገዝና መደገፍ ያለበት መጠናከር ያለበት ነው። በዚህ በኩል የፌዴራል ፖሊስ ደግሞ እዚሁ ስለሆነ ተጨማሪ ትልቅ ድጋፍ የሚሰጥ ነው። ዙሪያ ካለ የጸጥታ ኃይል ጋር ግንኙነታችንን በዛው ልክ እናጠናክራለን። በዛ ልክ የከተማዋ ጸጥታና ሰላም ዘላቂ እንዲሆን ህዝባችንን ይዘን የህዝብ ተሳትፎን በተለይ የማህበረሰብ አቀፍ ፖሊስና የሰላም ምክር ቤት የምንለውን ከዚህ በላይ አጠናክረን ወንጀለኞች ወንጀል እንኳን ቢሰሩ በፍጥነት ሳያመልጡ የሚያዙበት፣ ከተያዙ በኋላ ደግሞ አስተማሪ ቅጣት የሚያገኙበትን ስርዓት እየተገበርን እንሄዳለን። ህዝባችን ከዚህ በፊት የነበረውን ትብብር አሁንም ያጠናክር። በተለይ በዚህ በምርጫ ወቅት በምንም አይነት በህዝበ ውሳኔ ብቻ ነው ማንም ሰው ቢሆን ስልጣን መያዝ አለበት። የትኛውም የፖለቲካ አመራር እና የፖለቲካ አካል ቢሆን ወደ ስልጣን መምጣት ያለበት በምርጫና በምርጫ እንጂ በሁከት፣ በረብሻ፣ በማጭበርበር በተለየ መንገድ መሆን መቻል የለበትም። ስለ ዘላቂው ነው ማሰብ ያለብን። በምንም አይነት አንድን ሰው ወይም ደግሞ አንድን ፖለቲካ ፓርቲ ልንወደው እንችላለን፣ ግን የምንወደው በሰላማዊ መንገድ እንዲመረጥ በማገዝ በኩል ብቻ ነው። በየትኛውም መንገድ ከዚህ መንገድ ያፈነገጠ የአዲስ አበባ ህዝብ ጠላቴ ነው ብሎ ነው ማየት ያለበት። የሚረብሽ ሀገር የሚያቃጥል የሚረብሽ እና ሁከት የሚፈጥር ዘመድ ሊሆን አይችልም፣ ወገን ሊሆን አይችልም።
ሁለት አይነት ጉዳዮች የሚነሱበት ጥያቄ አለ። የመጀመሪያው ምንድን ነው? የሀገራዊ ለውጡ በስፋት እንደ ሀገር አቀፍ ደረጃ ተቀባይነት ቢኖረውም በአዲስ አበባ ደረጃ ግን የህዝብ ቅቡልነት የለውም፣ አስተዳደሩም የለውጥ አመራሩም ይባላል። ቅቡልነት አለን፣ ህዝቡ ከኛ ጋር ነው ብላችሁ ታምናላችሁ? በሌላ በኩል ደግሞ ባልተለመደ መልኩ በተለይም በዚህ ዓመት በስፋት ከተለያዩ የህብረተሰብ ክፍሎች ጋር ተቀራርቦ ለመስራት ጥረት ሲደረግ ነበር። ይህንን ቅቡልነታችሁን ለማምጣት ነው ወይስ የበለጠ ወደ ህዝብ ለመቅረብ ነው ያደረጋችሁት?
አዲስ አበባ ላይ የህዝብ ቅቡልነት ማሳያው ንግግር ሳይሆን ተግባር ነው። ተግባራቶቹን እቆጥራለሁ። አለን የህዝብ ቅቡልነት በሚገባ አለን። ይህንን በመተማመን መናገር እችላለሁ። የማየው ነገር ስለሆነ እያየሁትም ያለው ሌላውም የሚያየው ስለሆነ ማየት የሚፈልግ ሁሉ ማየት የሚችለው መቁጠር የሚችለው ማሳያዎች ስላሉ አንዱ የህዝብ ቅቡልነትን ማሳያ የተለያዩ ድጋፎች እንደ መንግስት ጥሪ ሲደረግ ህዝቡ የሰጣቸውን ምላሾች ነው ቅቡልነትን ማሳየት። በለውጡ ማግስት በመስቀል አደባባይ ላይ ህዝቡ ምን አይነት ሰልፍ እንዳካሄደና የለውጡን መንግስት እንደደገፈ አይተናል። ከዛ ይጀምራል። እዚሁ አዲስ አበባ ላይ የአዲስ አበባ ህዝብ ያደረገው ስለሆነ ከዛ በኋላ በተለያየ መንገድ ቅድም ያልኳቸው የጸጥታ ጉዳዮች አዲስ አበባ ላይ የተለያዩ አካላት የለውጡ አካል እኮ ቅቡልነት የለውም፣ በዚህ መልክ ማስለቀቅ እንችላለን ብለው እቅድ በሚያቅዱበት ሰዓት ህዝቡ ነው ያከሸፈው። ለውጡን ስለፈለገው ማለት ነው። ህዝቡ ነው ከፖሊስ ኃይል ጋር፣ ከጸጥታ ኃይል ጋር፣ ከፖለቲካው ኃይል ጋር የተባበረው። ሌላው ማሳያ እሱ ነው። በመተባበሩ ይጠቁማል። የተለያዩ የሚነገሩ የሚመከሩ ነገሮችን የት ምን አይነት ስብሰባ እንደተካሄደ ከአመራሩ ጋር ቆሞ መረጃ እየሰጠ ሳይፈራ እያጋለጠ የከተማው ሰላም በዛሬ ሁኔታ ባለንበት ሁኔታ ዛሬ ላይ እንዲደርስ ማድረግ የቻለው የአዲስ አበባ ህዝብ ነው። ህዳሴ ግድብን ወደ 270 ሚሊዮን አካባቢ ታቀደ ከብሔራዊ ኮሚቴ ለአዲስ አበባ። የአዲስ አበባ አስተዳደር ትንሽ እንቅስቃሴ እንዳደረገ ሁለት ክፍለ ከተማ ላይ 270 ሚሊዮኑ ሞላ። ሲሞላ አይ 789 ሚሊዮን ማድረግ እንችላለን ተብሎ በተሰበሰበው ፕሮጀክት ተሰራና ታቀደ። የአዲስ አበባ ህዝብ 2 ቢሊዮን አደረገው። የኑሮ ውድነት እያለ የተለያየ ችግር እያለ ማለት ነው። ለዚህ አመራር ነው እየሰጠ ያለው አምኖ። ህዳሴ ግድቡን ሁሉም የሚስማማበትና የሚወደው ቢሆንም እንኳን በአዲስ አበባ ከተማ አስተዳደር አመራርነት ነው ይሄንን አስተዋጽኦ ያደረገው። ስንቀጥል የመከላከያ ሰራዊትን ድጋፍ ማየት እንችላለን። ለመከላከያ ሰራዊት ድጋፍ በጁንታው ኃይል ከጀርባው ተወጋ በምንልበት ሰዓት 1 ቢሊዮን ብር እንሰበስባለን ብለን አቀድን። እኛ ወደ ህዝቡ አወረድን። በሚገርም አይነት ሁኔታ ከቀኑ ከታቀደው ቀን በፊት በአንድ ሳምንት ውስጥ 1.5 ቢሊዮን ብር በላይ ተሰበሰበ። በአይነትና በገንዘብ ማለት ነው። ኑ አካባቢያችን እናልማ፣ ልጆችን እንመግብ፣ የመንግስት በጀት ብቻውን በቂ አይደለም፣ trust fund በቋሚነት እንከፍታለን፣ አስተዋጽኦ አድርጉ ሲባል ግማሹ ደብተር፣ ግማሹ በሚሊየን ገንዘቡን እየከፈለ፣ ግማሹ ለምገባ የሚሆነውን የተለያየ ግብአቶች እያቀረበ ይኸው የምገባ ስርዓቱ ቋሚ ሆነ። ሰሞኑን የምገባ ማዕከል እንክፈት ስንል በተናገርን በአንድ ወር ውስጥ 3 የምገባ ማዕከላቶች፣ አምስት ማለት ይቻላል፣ ሁለቱም ስላለቁ አንድም ላይ ከመንግስት በጀት አላወጣን። ወዲያው ተቀባብለው ተረባርበው እውን አደረጉት። ማስተባበር ብቻ ነው የኛ ሮል የነበረው። ስብሰባዎች እንጠራለን፣ ህዝቡን አዳራሽ እየተረፈ ወጥተን እባካችሁን ሁለተኛ ዙር ስብሰባ አለን። የኮሮና ቫይረስ ወረርሽኝ ያለበት ወቅት ነው፣ ትንሽ ተጠጋግተን መቀመጥ ስለሌለብን ነው ብለን ውጪ ወጥተን ቆመን ለምነን ነው ከስብሰባ አዳራሽ በር ላይ ህዝቡን የምንመልሰው ለመወያየት። በእያንዳንዱ ስብሰባ ላይ በራስ መተማመኑ ችግራችንን በይፋ ይነግረናል፣ የሰራነውን በይፋ ይደግፋል፣ ያበረታታል። ማሳያዎች ናቸው። ባለፈው ለብልጽግና ፓርቲ አልንና ነው የማስ ስፖርት እንቅስቃሴ መስቀል አደባባይ ላይ ጠራን። አስምረን ለኮሮና ቫይረስ ወረርሽኝ ሰው እንዳይጠጋጋ ወደ 30 ሺህ አካባቢ ነበረ በርቀት ህግ መሰረት ያቀድነው። ከ50 ሺህ ሰው በላይ ነው የመጣው እስከምንደነግጥ ድረስ። እናንተም ጭምር ወስዳችሁታል መረጃውን። የድጋፍ ማሳያ በየክፍለ ከተማው እየሆነ ያለው የድጋፍ ማሳያ በሚሊዮን የሚቆጠር ሰው እኮ ማዕድ ያለማቋረጥ 2 ዓመት ሙሉ ማጋራት የቻልነው ከመንግስት በጀት እያወጣን አይደለም። ተረዳዱ፣ ለብቻ በልቶ ማደር ይቅር፣ እርስ በርሳችን ስንረዳዳ ያኔ ነው የምንለወጠው። እርስ በርሳችን መረዳዳት ባህላችን ይሁንልን፣ በጎ ፈቃድ፣ መተዛዘን፣ መተሳሰብ ባህላችን ይሁንልን ስንል ይኸው እስከዛ ድረስ አናቋርጥ፣ በዓላትን ብቻ ጠብቀን ሳይሆን እየሰራን እንገኛለን። ከ3,000 በላይ የድሃ ቤት እኮ ያደስነው ከመንግስት ቤት በጀት አውጥተን አይደለም። ራሱ የአዲስ አበባ ነዋሪ ካለው ከጎደሎ እየቀነሰ የሰራ ስራ ነው። ማስተባበር ብቻ ነው የኛ እየሰራን የነበረው ማለት ነው። ዘንድሮ ለተማሪዎች ጫማ ይጨመር፣ ዩኒፎርም ይጨመር፣ ምግባቸውም ትንሽ ሜኖ ከፍ ይበል፣ ዋጋ አንድ ተማሪ የመመገቢያ ዋጋ ከፍ ይበል በምንልበት ሰዓት አመቱ መጀመሪያ ላይ ጳጉሜ ላይ ጠየቅን። እስከ መስከረም ድረስ ድጋፍ አገኘን ወዲያውኑ። በእንደዚህ አይነት ሁኔታ ለጫማ ገንዘብ አላወጣንም ከመንግስት በጀት።
ለደብተርና ለዩኒፎርም ማን ነው ለቦርሳ አላወጣንም። በድጋፍ ነው ያገኘነው ማለት ነው። በድጋፍ ነው ተማሪዎች ጋር ያደረስነው። የገነባናቸውን መመገቢያ አዳራሾች ማየት ይቻላል። አምና በቆርቆሮና በተለያየ ኩሽና ተጀመረ። ዘንድሮ ግን ንጽህናው በተጠበቀ መልበሻ ያለው፣ መታጠቢያ ያለው፣ በቂ የሆነ ስታንዳርዱን የጠበቀ ማብሰያ ክፍል ያለው መመገቢያ አዳራሽ ከነ እቃው ያለው ማድረግ ተችሏል ማለት ነው። ብዙ ነገር ማንሳት ይቻላል። በየክፍለ ከተማው እኛ በምንንቀሳቀስበት ሰዓት የሚሰጠን ድጋፍ ማበረታታት፣ የአዲስ አበባን ሕዝብ ማመስገን እፈልጋለሁ። በአብዛኛው ጉልበት የሚሆነኝ ከህዝቡ የማየው ድጋፍ ነው። ከህዝቡ ፊት የማየው ተስፋ ነው። የማየው ተስፋ፣ የማየው ማበረታታት፣ ጥፋት እንኳን በሚኖሩበት ሰዓት አውቀው ነው ወይም ደግሞ እነሱ አያውቁትምና ነው የሚል አይነት አረዳድ አይወስዱም። አልደረሳችሁበትም፣ እንዲህ አይነት ቦታ እንዲህ አይነት ጥፋት አለ፣ ከፍተኛው አመራር ቢሰማው ያስተካክለዋል። ተስፋው እንቅልፍ ይነሳል፣ እምነቱ እንቅልፍ ይነሳል ማለት ነው። 2-3 ቀን እዚህ ጋር ወረፋ እየተጠባበቁ ጥቆማቸውን አስቀምጠው ይሄዳሉ። ያስተካክሉታል የሚለው ከፍተኛ እምነት የሚታይበት ሁኔታ ነው ያለው። እኔ የህዝብ ድጋፍን የምመዝነው በዚህ ነው። ክፍተቶችና ችግሮች ሲኖሩ መተቸት ሁልጊዜም ይቀጥላል፣ መቀጠልም አለበት። ማን ፍጹም ሆኖ ሊሰራ ይችላል? ስርዓታችን እኮ መዓት ችግሮችን እኮ ይዞ ነው የቀጠለው፣ ገና መስተካከል ያለበት ማለት ነው። ስለዚህ ከዛ የተነሳ ብዙ ውጣ ውረዶች ይገጥሙናል። ብዙ የአሰራር ክፍተቶች አሉብን። ሌብነት አለ። ከማገልገል ጋራ ብዙ ፈጣን ያለመሆንም፣ ሰውን አክብሮ በቅንነት ያለማገልገልም፣ መማለጃ መጠየቅን፣ ቢሮ አለመቀመጥም ብዙ ችግሮች እያየን ከስር ከስር እየፈታናቸው እየሄድን ያለነው አለ። ይሄ ህዝቡን ቢያማርረውና ቢነግረን አለ መደገፍ አይደለም። አስተካክሉት፣ እናምናችኋለን፣ ችግሮች አሉ ብሎ አምኖ እንድናስተካክለው እየነገረን ነው። ይሄንን እንዲቀጥልም ጭምር ማበረታታት እንፈልጋለን። ስለዚህ ህዝቡ በደንብ ነው የሚደግፈን። የህዝብ ቅቡልነት አለን። ማሳያዎቹ ህያው ናቸው ማለት ነው።
ከዚህ ከአገልግሎት አሰጣጥ ጋር ከመልካም አስተዳደር ችግር ጋር ያሉ ሁኔታዎችን ለመፍታት እንዴት ነው መካሄድ ያለበት ይላሉ? ጥያቄዎች ስለሆኑ ነው። አሁንም
አገልግሎት ላይ ለማንሳት እንደሞከርኩት ችግር አለ። አንደኛ አጠቃላይ የኢትዮጵያ ቢሮክራሲ ወደ ጥያቄው ደግሞ ስናመጣው የአዲስ አበባ ቢሮክራሲ በደንብ አልተነካም። በኢህአዴግ ዘመንም እዛው ተደረበበት እንዳለ በችግር ላይ እንጂ አልተነካም። መስተካከል አለበት። በአሰራር መስተካከል አለበት። በሰው ኃይል አስተሳሰብ ላይ መሰራት እና መስተካከል ይኖርበታል። በተመሳሳይ ሁኔታ ሰው ብቃት ላይ ብዙ ማስተካከያዎች ያስፈልጋሉ። እነዚህ ሶስት ነገሮች መሰረታዊ የአገልግሎት ችግሮች ናቸው። ሰዎች አንድ ጊዜ እድል አግኝተው መንግስት መስሪያ ቤት ከተቀጠሩ በኋላ በቃ የራሳቸው company አድርገው የሚያዩበት፣ በእርግጥ የራስ company ም እኮ ሰው ካልተንቀሳቀሰና ካልሰራ ይከስራል። ይህንን ግን እንደፈለገ መሆን የሚችልበት ቢሮ ገብቶ ከወጣ እንደ ሰራተኛ የሚቆጠርበት ስርዓት መቀየር ነው ያለበት። በውጤት ሰው የሚለካበት ስርዓት ሁል ጊዜ እየተወራ የተለያየ ሪፎርም መጣ እየተባለ ወደ ተግባር በተሟላ ሁኔታ ሳይቀየር የሚቀርበት ሁኔታ መለወጥ ይኖርበታል። ውጤታማነት ዋጋ ሊሰጠው፣ ውጤታማነት ሊሸለም ሊበረታታ፣ ውጤታማ አለመሆን ደግሞ ባይሰርቅም እንኳን ሊያስቀጣ ሊያስጠይቅ የሚገባ መሆን ይኖርበታል። የጀመርነው ስርዓት አለ። በዚህ በኩል አዲስ አበባ ላይ መሰረታዊ የሆነ ለውጥ ያስፈልጋል አገልግሎት ላይ። ሁለተኛ ብቃት ነው። በከተማው ላይ የምንሰጠው አገልግሎት ለብዙ አካል ነው። ከተማዋ በዓለም ደረጃ ሶስተኛዋ የዲፕሎማቲክ ሀብ ናት። ዓለም በዛ ደረጃ የሚያውቃት ማለት ነው። የአፍሪካ ህብረት መቀመጫ፣ የዚህ ሁሉ ዓለም አቀፍ ተቋማት መቀመጫ፣ ነዋሪዎቿ በተለያየ መንገድ የተማሩ ለስራ ሲሯሯጡ የሰዓት ምንነት የሚገባ ስለ መብታቸው የሚያውቁ ከመሆናቸው አንጻር ተመጣጣኝ በዛ በእውቀትም በስነ ምግባርም ተመጣጣኝ የሆነ የሰው ኃይል ቢሮክራሲ ያስፈልገናል። ይህንን ያለውን በማሰልጠን በማብቃት በአስተሳሰብ ጭምር ብቁ እንዲሆንና እንዲቀየር የማድረግ መሪ ወሳኝ ነው። በየደረጃ ያለውን መሪ በዛ ደረጃ እንዲመራ መለወጥ ከቻል ቀጥሎ የመንግስት ሰራተኛው በደንብ እየተለወጠ ይሄዳል። ሁለተኛውና ዋነኛው የሚያስተካክለው አሁንም በግሌ የማምንበት መሆንም አለበት፣ ብዙ ሀገሮችም ለውጥ አምጥተዋል ብዬ እንደ ልምድ ያየሁት ሰው ካልሰራ ካጠፋ መጠየቅ አለበት። ኢትዮጵያን ያጠፋው አንዱ ይሄ ነው። አሰራርን አገልግሎትን ያበላሸው አንዱ ይሄ ነው። ሰው ባለማገልገሉ ምክንያት አይጠየቅም። ሰው የተሰጠውን ስራ ባለመፈጸሙ ምክንያት አይጠየቅም። ጥሩ ሰው ተብሎ ሲሞገስ እንሰማለን። የማይሰራ ሰው ለመስራት አንድ መስሪያ ቤት የገባ ሰው በጥሩ ሰው በጸባይነቱ ከሆነ ወይ ሌላ መግቢያ ቦታ ነው የሚያስፈልገው እንጂ በጥሩ ሰውነት ብቻ ተመዝኖ እየተወደሰ እንዴት ነው የሚኖረው? ምንድነው ጥሩ መሆን ማለት? እንዲሰራ ነው እዛ ቦታ የመጣው። ሁለተኛ ሰው ሲያጠፋ ተጠያቂነት ላጠፋው ጥፋት ለምን አጠፋ ተብሎ ተጠያቂነት እንደ ጥፋት ደረጃ ሊተገበር ይገባል። ተጠያቂነትን የሚያሰፍን ሰው እንደ ጨካኝ፣ ሰዎችን እንደሚገፋ፣ እንደሚጎዳ ሰው የሚያይ አመለካከት መሰበር ነው ያለበት። የዚህ ችግር ስላለ ማለት ነው። መጨረሻውና ዋነኛው አሰራር ነው። እዚህ ላይ ሰው ኃይሉ ላይ ተጨምሮ መምጣት ያለበት አሰራር አንደኛ በቴክኖሎጂ ዘመኑ ዘምኗል። በተለያየ መንገድ ሰው አለመስራቱን የሚያጋልጥ አሰራር አሁን ንግድ ቢሮ ላይ እየተገበርን ያለ ነው ማለት ነው። አሁን ገቢዎች ላይ እየተገበርን መተግበር የጀመር ነው፣ ጅማሮ ነው። በእርግጥ 9 ወረዳዎች ላይ መተግበር የጀመር ነው። አንድ ሰው መጥቶ ወረፋውን ስንት ደቂቃ ላይ እንደመጣ፣ ምን ያህል እንደተቀመጠ፣ ማን እንዳላገለገለው ቴክኖሎጂው ነጋሪ ሳያስፈልገን ጠቋሚ ሳያስፈልገን ቴክኖሎጂ ያወራል። ማን ምን ያህል እንደሰራ፣ ስንት ውሳኔ እንዳሳረፈ፣ የትኛውን እንዳሳደረ ይነግረናል ቴክኖሎጂው። በቀላሉ ከዚህ ከማዕከል ጀምሮ ማዕከል ላይ እዚህ ተቀምጬ የተለያዩ አገልግሎቶችን ገብቼ ማየት የምችልበት፣ መቆጣጠር የምችልበት፣ መደገፍም የሚቻልበት ስርዓት መኖር አለበት። በቴክኖሎጂም የአሰራር ግልጽነት የሚያስፈልጋቸው አንዳንዱ አሰራር ለሌብነትም ለስንፍናም ያጋልጣል። እነሱ መሻሻል መቻል አለባቸው። እነኝም በማድረግ እንለውጣለን። ይሄ በአንድ ጊዜ የመጣ አይደለም፣ በአንድ ጊዜም ደግሞ የሚለወጥ አይደለም። ሂደት ቅደም ተከተል አስይዘን የምንለውጠው ነው። የኢትዮጵያ ቢሮክራሲ ከጥንት ከንጉሶች ስርዓቶች ጀምሮ ሲወርድ ሲቀባበል የመጣ በአስተሳሰብም በምንም በዛ ውስጥ እየተሰራ የመጣና አንድ የመንግስት ሰራተኛ መሆን ቁጭ ብሎ እንደፈለገ መሆንን የሚያበረታታ የሲቪል ሰርቪስ ህጉ ደግሞ ተጠያቂነትን ብዙ ቀላል የማያደርገው ውስብስብ የሚያደርግ ህግ ከመሆኑ አንጻር ጋር መታየት አለበት። በዛ ደረጃ ደግሞ ተማምኖ እዚህ ላይ ለውጥ ማምጣት አለብን አገልግሎትን ልንቀይር ከሆነ የሚለው በሀገር አቀፍ ደረጃ መግባባት እንዳለ አውቃለሁ። ወደ ተግባራዊነት ማምጣት ነው። ተግባራዊነት ከተማውን ራሱን አስችሎ ማምጣት ያስፈልጋል። ከተማዋ በዛ ደረጃ ተደራጅታ የራሷን ህግ እያወጣች የምትተዳደር ከተማ ከመሆኑ አንጻር እንሰራዋለን ብዬ አምናለሁኝ። ለውጥም ይመጣል።
ክብርት ከንቲባ ወይዘሮ አዳነች አቤቤ፣ በአጠቃላይ የአዲስ ሚዲያ ኔትወርክ ከአድማጭ ተመልካቾቹ የቀረቡለትን ጥያቄዎች በማስመልከት በዚህ መልኩ እኛም ጥያቄዎቹን ወደ አንድ አሰባስበን ስናቀርብሎት ለሰጡት ማብራሪያና ምላሽ በተመልካቾች ስም ከልብ አመሰግናለሁ። ክቡራን ተመልካቾቻችን፣ እንግዲህ የአዲስ ሚዲያ ኔትወርክ የከተማዋ ነዋሪዎች የአድማጭ ተመልካቾቹ ጆሮና ዓይን በመሆን በተመልካቹ የሚያየውን፣ የሚሰማውን፣ የሚናገረውን ጭምር ለከተማ አስተዳደሩ በማድረስ በቀጣይም በተመሳሳይ መልኩ የተለያዩ የስራ ኃላፊዎችን በተለያዩ ጉዳዮች ላይ በመሰል የህዝብ ጥያቄዎች ላይ ምላሽ የማሰጠት ሂደቱን ይቀጥላል ማለት ነው። በጣም ወሳኝና አስፈላጊ በሆኑ ጉዳዮች ላይ ደግሞ ከፍተኛ አመራሩን ምክትል ከንቲባዋን ጨምሮ እንደዚህ ምላሽ እያሰጠን ለጥያቄዎቻችሁ የምንቀጥል ይሆናል ማለት ነው። በዚህም በከተማ ውስጥ የመልካም አስተዳደር ችግሮች ይፈታሉ፣ ልማቶች ይፋጠናሉ፣ የህዝብ ጥያቄዎች ይመለሳሉ ብለን እናምናለን። የዛሬው ባለፉት ጊዜያት የሰበሰብናቸው ጥያቄዎች ምላሽ በዚህ መልኩ ተሰጥቷል። እኛም የዛሬውን ቃለ ምልልሳችንን በዚህ ያጠናቀናል። መልካም ጊዜ።